በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ መንፈሳዊ እንግዶች በሚለው መርሃ ግብሬ እህታችንን አቅርቢያታለሁ። እህታችን ከዚህ በፊት በመንፈሳዊ እንግዶች መርሃ ግብር ላይ ባለቤቷ ቀርቦ ነበረ። ከጎኔ እንደምትመለከቱት በዛ መንፈሳዊ እንግዶች ላይ ያለው ወንድማችን ባለቤቷ ነው፣ ወይም ደግሞ እሷ ሚስቱ ነች ማለት ነው። ስለዚህ እሷን ዛሬ የምናቀርብበት ምክንያት ደግሞ እንሰማለን። እጅግ በጣም የሚገርም ታሪክ ነው የምንሰማው። የእሷን ሀሳብና አጠቃላይ ደግሞ በእሷ በኩል ያለውን የቤተሰቧንም ትነግረናለች። መልካም ቆይታ። እንዴት ነሽ? ሰላም ነሽ ወይ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ሀሳብሽን ልታካፊን ስለመጣሽ እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን።
አሜን ይመስገን።
እሺ፣ እንዴት ነው ህይወት? ክርስትና ህይወት?
ክርስትና ህይወት አሪፍ ነው።
ጥሩ ነው አይደል? ባለቤትሽ እንግዲህ ታሪኩን በደንብ አድርጎ ዘርዝሮ አጫውቶናል። የነገረን ደግሞ የሚገርም ነው። ያንን ሰምተሽዋል አይደል?
አዎ፣ ሰምቼ።
አዎ። አንቺ ታውቂው ነበር ያንን ታሪክ?
ይሄን ሁሉ ታሪክ አላውቀውም።
አይደለ? ስትሰሚ ምን ተሰማሽ?
እኔ በጣም ነው በቃ የገረመኝ።
የገረመሽ? ከዛ አይነት ቦታ ላይ መጥቶ እግዚአብሔር እንዴት እንደዚህ አባትም እንዳደረገው፣ እንዴት መንፈሳዊ እንዳደረገው ስታይ ምን ተሰማሽ?
እኔ በጣም ነው ደስ ያለኝ።
አይደለ? እንግዲህ ይህን ታሪክ ሳወጣው ለህዝቡ ብቻ ሳይሆን ለቤተሰቤም አዲስ ነገር ነው። ይህ ታሪክ እንግዳ ነው እና ሲሰሙት ምን እንደሚሉ አላውቅም እያለኝ ነበር። እና ምን ተሰማሽ ብዬ ጠይቆሽ ለዛ ነው። ሙሉ ገጠመኙን ሰማሽው አይደለ? በከፊል የምታውቂው ነው፣ በከፊል ደግሞ የማታውቂው ነው።
እኔ በብዛት አላውቀውም። እኔ እንትን ያልኩት በሁለተኛ ገጠመኝ ላይ ያለውን።
ሁለተኛ ገጠመኝ ላይ ያለውን።
አዎ፣ አንደኛ ገጠመኝ ላይ ያለውን አላውቀውም።
አታውቂውም።
ሁለተኛ ገጠመኝ ላይ ያለውን ነው የማውቀው። ተወሰነችውን በደንብ አውቀዋለሁ።
በጣም ጥሩ። ግን ደግሞ ያም ሆኖ አንቺ በጣም መልካም ሚስት እንደነበርሽ፣ አንቺን ካገባ በኋላ እንዲያውም እንደተረጋጋና ሰላሙን እንዳገኘ፣ ከዛም አልፎ ተርፎ ደግሞ ከአንቺ ጋር ልጅ ወልዳችኋል አይደለም? ስንት ልጅ ወለዳችሁ?
አንድ።
አንድ።
ወንድ ልጅ።
ትንሹ ልጅ። የመጀመሪያ ልጁን ደግሞ አንቺ ልክ እንደ ምርጥ እናት ሆነሽ እያሳደግሽለት እንደሆነ እያየሁኝ ነው። እና ይገርማል። ከእናት በላይ ሆነሽ እያሳደግሽ ነው። ምንድን ነው እስቲ ከእሱ ጋር እንድትጋቡ ምክንያት የሆነው ወይም ደግሞ እንዴት ነው የተገናኛችሁት?
እኔ የተገናኘሁት እዛ አካባቢ ላይ ለስራ ነበረ የመጣሁት። በፊት ሌላ ቦታ ነበረ ሰው ቤት የምሰራው። ከሰው ቤት ቤት ተከራይቼ ከአያቴ ጋር አንድ ላይ ሆነን እዛ ግቢ እሱ የተከራይበት ግቢ እንዳጋጣሚ እዛ ገብተን ተከራይተን ነበር እና እኔ ስራ ሰራለሁ፣ እሱ እዛ ቤተክርስቲያን ያገለግላል። ከዛ በማውቀው ሰዓት እንትን ይላል፣ ይናደዳል ምናምን። ከዛ ምንድን ነው ምናምን ብዬ ለማውራትም ፈቃደኛ አይደለም። ለማውራት እንትን ስለው ፈቃደኛ አይሆንም፣ በቃ ይበሳጫል ምናምን።
ውስጡን አውጥቶ መናገር ይከብደዋል።
አዎ። እና እኔ ደግሞ በዛ ሰዓት በቃ ውስጡ እንደተጎዳ ምናምን፣ በሆነ ነገር እንደተጎዳ ምናምን አስባለሁ። ቀስ በቀስ መግባባት ጀመር። ልጅ አለኝ ምናምን አለኝ። ስንት ልጅ አለህ ምናምን፣ አንድ ልጅ አለኝ፣ ሴት ልጅ በእምነት ትባላለች ይለኛል። ከዛ እያለን ስንት አመቷ ነው ስለው 1 አመት ከ6 ወሯ ነች አለኝ። ከዛ እያለ እያለ ለየብቻ ነበረ። ልጇ ትመጣለች እሁድ እሁድ እንደ ቤተክርስቲያን ሲመጡ በዛ አስተዋወቀኝ። ከዛ ደስ የምትል ልጅ ነበረች፣ ትጫወታለች። በቃ እሷን ሳያት ውስጤ እኔ እንደዚህ አይነት ልጅ በኖረኝ ብዬ እመኝ ነበረ። እንደዚህ አይነት ልጅ እንደ በእምነት አይነት ልጅ እንደወልድ እፈልጋለሁ ምናምን ብዬ ውስጤ እመኛለሁ። ከዛ እያለ እያለ እዛው በስራ እየተግባባን እየተግባባን መጣን። በቃ እንደ ቤተሰብ መሆን ጀመርን ማለት ነው። ከ1 አመት በኋላ ነው ከእሱ ጋር
አንድ ላይ ተጣመራችሁት? ከተዋወቃችሁ ከ1 አመት በኋላ ማለት ነው። አንቺ የምታውቂው ሲያገለግል ነው።
አዎ።
ከተጋባችሁ በኋላ እንግዲህ ፈተናው ከባድ ነው የሚሆነው። ምክንያቱም እሱ የነበረበት ህይወትን ስታስቢው አይነ ጥላው ወይም ደግሞ ያቺ እንደዛ ብዙ አይነት ኃጢአት ስታሰራው የነበረችው መንፈስ በትዳር ውስጥ መታብሽ ነበር ወይ ብዬ ልጠይቅሽ ነው እንግዲህ አሁን የምፈልገው። እንዴት ነው ባህሪው ይቀያየራል ወይ፣ ጸባዩ ይቀያየራል ወይ ካገባሽ በኋላ?
እኔ ጸባዩ ተቀይሮብኝ አያውቅም።
አይደለ?
እስካሁን።
ስለዚህ በደንብ መንፈሷን ገርቶ ቀጥቅጦ አሸንፎ ነው አንቺን ያገኘሽ ማለት ነው።
አዎ፣ እኔ አንድ ቀን ተቀይሮብኝ አያውቅም። በቃ እንዳገኘሁት ነው፣ እንደዛው ነው።
ጥሩ ምስክር ነሽ አንቺ። በዚህ አጋጣሚ ምዕመናን ይህን ጥያቄ ጠየኳት ለምንድን ነው? አንዳንድ ሰዎች ጸበል ቦታ ድኛለሁ ተፈውሻለሁ ካሉ በኋላ ሲያገቡ ያገረሽባቸዋል። ማንኛውም አይነት ነገር በተለይ አይነ ጥላዋ ትነሳና ሚስቶቻቸው ላይ ወይም ባሎቻቸው ላይ እንደገና ኩርፊያና አመፅ ያመጣል። ስለዚህ እህታችንን የጠየኳት ምንድን ነው፣ ተደብቃ የነበረች አይነ ጥላ ነበረች ወይ? ያቺ አይነ ጥላ ካለች ባህሪዋ እየተቀያየረ ሚስቱን ልትጎዳበት ትችላለች። አግብቼዋለሁ ብላ ስለምታስብ አይነ ጥላዋ በውስጥ በኩል መጀመሪያ የእሱ ሚስት ስለሆነች ብዙ ኃጢአት ስለምታሰራው አሁን እሷ ከተሸኘች በኋላ ወደ ሚስቱ ሲመጣ ሚስቱን ደግሞ ልታጠቃ ስለምትችል እንደገና ደግሞ ሁለተኛ ሚስቱም ስለሆነች ምን ተጽዕኖ አለው የሚለውንም እንድታውቁ ስለፈለኩኝ ነው ጥያቄ ያቀረብኩት። አንድ እህቴ እንደዚህ አጋጥሟታል። ጨርሻለሁ ብላ ጸበል ቦታ ላይ ጨርሳ ትዳር ልክ ይዛ በቃ ደስ የሚል ህይወት ውስጥ ሆና 6 ወር 7 ወር ሲሆናቸው እንደገና ወንዱ ዛር ሚስትየው ላይ ያለው ተነስቶ በጠበጠ ትዳር ውስጥ በቃ በፍጹም ላይ አልፈልግም፣ ውጣልኝ ከዚህ እንፋታ ምናምን የሚባሉ ብዙ ነገሮች መጡና እንዴት እንዳገባች እራሱ አታውቅም። እና እንዴ የተጋባ ነው በዚህ እኮ ነው፣ ምን ሆነሽ ነው? ጸበል ቦታ ድኛለሁ ብለሽ ነበረ። አይሆንም ተደብቄ ነው እንጂ እኔ ሚስቴ ናት፣ እሷን እያየሁኝ እኔ አንተ እያለህ ማየት አልችልም ወይም መቀመጥ አልችልም፣ ከርቀት ሆኜ እየተከታተልኳችሁ ነበረ፣ ሚስቴን ቀምተኸኝማ አልለቅህም ብሎ ቢላ ሁሉ እያነሳ ብልቱን ሊቆርጥ ስንት ይታገል ነበር ሚስት ላይ ሆኖ። ያ ምንድነው ድነዋል ተብለው ተፈውሰዋል ተብለው ወደ ህይወት ሲገቡ የሚመለስ መንፈስ የሚመለስ ማለት እንዲመለስ ምክንያት ይሆናል። ከዛ ምክንያቱ ሲታወቅ ከዳነች በኋላ አልጾመችም፣ አልጸለየችም፣ አልሰገደችም። መንፈሳዊ ህይወቷ የላላ ነበረ እና አገር ሽቶባታል። ክርስቶስም ውጣ እልሃለሁ አንተ ዲዳና ደንቆሮ መንፈስ እንግዲህም እንዳትመለስ እንዳትገባባት ወይም እንዳትገባበት ብሎ መንፈሱን ገስጾታል። ተመልሰህ እንዳትመጣ ብሎ ገስጾታል። ተመልሶ የሚመጣ ስላለ ነው። ማቴዎስ 12:41 ላይ ልክ እንደዚሁ አንድ መንፈስ ከወጣ በኋላ ተመልሶ እንደሚመጣ ይናገራል። ስለዚህ እህታችን ይሄንን ነገር አጋጥሟት እንደሆነ እንዳልሆነ የጠየኩት እናንተም በዚህ ውስጥ አላችሁበት ብዬ ስለማስብ ነው። አንቺስ እንዴት ነው ጸበል ቦታ ላይ እሱን ስታገኙ ለመጠመቅ መንፈሶች ሲጮሁ ስታይ እኔም ላይ ይኖርብኝ ይሆን ምናምን ብለሽ ያሰብሽበት ነገር አለ ወይስ ወደ ኋላ ሄደሽ ካስተዳደግሽ ነው የምትነግሪኝ የምትጀምሪልን?
እሱም ካስተዳደጌ ነው።
እሺ።
እኔ ሳድግ ከቤተሰቦች ጋር ነው ያደግኩት። ቤተሰቦቼ መጀመሪያ ላይ ሀብታም ነበሩ።
ሀብታሞች?
አዎ፣ ገጠር ገጠር ላይ።
የገጠር ነው የክፍለ ከተማ? የገጠር ሀብታም።
አዎ፣ ገበሬ ነበሩ። በጣም ሀብታሞች ነበሩ። መጨረሻ ላይ ግን እንደዛ አልሆነም። ቤት ውስጥ
ምን ሆኑ? ምን ሆኑ?
አሁን ጥሩ ሁኔታ ላይ አይደሉም።
እስቲ ለዚህ ያበቃቸው ምንድን ነው? አሁን አንቺ አብረሻቸው እያለሽ ሀብታም እንደነበሩ ነው የምታውቂው።
አዎ።
እስቲ ሂደቱን ንገሪኝ።
ቤት ውስጥ የሚመለክ ዛር አለ።
ምን አይነት ዛር?
አቴቴ የሚባል አለ፣ ኮረምትቻ የሚባል አለ።
አቴቴ። እሺ።
ከዛ የሆነ እንትን ይላሉ። አንድ ደግሞ የሆነ ብቻ በየቦታው ይሄዳሉ።
በየቦታው።
የጦንቃይ ምናምን እያሉ ይሄዳሉ ማለት ነው ቦታ ላይ። ከዛ እሱን ነገር እኔ በጣም ይታመም ነበረ። ልጅ ሆኜ ስታመም ያለሽ ይሉኛል፣ ሕፃንም ሆኜ ማለት ነው። ከዛ እነሱ ሀብታም ነበሩ በጣም። ከዛ ያ አቴቴ ግንቦት ላይ ነሐሴ ላይ ያከበራል። ግንቦት ላይ ቦሮምትቻ ምናምን ያደርጋሉ ማለት ነው።
እሺ።
ከሁሉም ዘር እህል ላይ ያረጉትና የሆነ ዛፍ ላይ ይረጫሉ። ቅቤ ምን ሁሉ ነገር እያረጉ።
ከሁሉም እህል ዘር ይወስዱና እዛ ላይ ይበትናሉ።
አዎ፣ ይበትናሉ። እሱ
ለምንድን ነው እንደዛ የሚያደርጉት? ግብር ነው?
አዎ፣ ግብር ነው ይላሉ። በየአመቱ ነው የሚደረገው። በግም ደግሞ ለየት ያለ በግ ነው የሚታረደው እና የሆነ ከረር ያለው በግ ነው። እኔ ያኔ ምንም አይገባኝም። የሆነ መቀላቀልም አልፈልግም። ልጅ ሆኜ እንደዛ ሲያደርጉት እኔ ታምሜ ቤት እቀመጣለሁ። እቺ የተረገመች ልጅ ዛሬም ታመመች ምናምን ይሉኛል። በጣም ማለት ነው። የሆነ ምክንያት ፈጥርና እኔ ታምሜ ወይም ቤት ሆናለሁ፣ ከእነሱ ጋር አላከብርም እና
ለዚህ ነው ያመለጥሽው ማለት ነው። አየሽ፣ እግዚአብሔር ይሆናል እኮ አየሽ፣ እግዚአብሔር ለበጎ ያሳምማል።
አዎ፣ ብዙ ጊዜ
እንዳትሄጂና እዛ መንፈስ እንዳይለክፍሽ የሆነ ነገር ሊያመልኩ ሲሉ ትታመሚና ትቀሪያለሽ።
አዎ።
የሚገርም ነው።
አያቴም ዛር አለባት። ምን የሆነ የሙስሊም ጾም ትጾማለች፣ የሙስሊም ጾም ትጾማለች።
ሻህ አንበሶ ነው? ኦርቶዶክስ ናቸው ግን?
ኦርቶዶክስ ነች። የኦርቶዶክስን ትጾማለች። የሆነ ወቅት ወቅት አለ እሳቸው ትጾማለች፣ እሱንም ማለት ነው። እሷ አያቴ እኔን አትወደኝም።
ለምንድን ነው?
በቃ እኔ እዛ ሲሄድ
ተንኮለኛ ነበርሽ ወይስ እንዲሁ ዝም ውስጣቸው አሁን ዛሬ ያለሽበትን ማንነትሽን የሚያሳውቅሽን መንፈስ አይተውት ነው?
በቃ እሷ የኛ ልጅ አይደለችም፣ አስወጡልኝ።
አይገርምም? ግን ነሽ አይደል ልጃቸው?
አዎ፣ የልጃቸው ልጅ ነኝ።
እኮ ለምን ነው እንደዚህ የሚሉት ታዲያ? ቡናውን ምናምን ተቃውመሽባቸዋል?
እኔ ቡና አፊ ትለኛለች። የጀበና እንትን የሚደረገው እዛ ጋር ለነሱ ብቻ የሚፈላ እንደ መስጊድ የሚያፈል እና ለየት ያለ ቤት ነው።
ገልማ ነው።
አዎ፣ ገልማ ይሉታል። እና ሲገቡ ጫማ አውልቆ እንደ ቤተክርስቲያን ነው እንትን የሚያደርጉት የሚመለከው። ንጹህ ካልሆነ እዛ መግባት አይቻልም ምናምን። እኔ ደግሞ ንጹህ ሆንኩ ንጹህ አልሆንኩ ከነ ጫማ ገባለሁ። አንቺ በቃ የኛ ልጅ አይደለሽም ምናምን። እንዴ አንድ ቀን ሁለት አምላክ አለ እንዴ አልኳት፣ አያቴን ማለት ነው። ከዛ ሁለት እግዚአብሔር አለ እንዴ ምናምን ስላት አንቺ አይመለከትሽም፣ አንቺ ልጅ ነሽ አይገባሽም ምናምን አለች።
በአንቺ ውስጥ ሆኖ ግን እየወቀሳቸው እኮ ነው።
ከዛ በቃ አንስማማም። የሆነ ነገር ስትለኝ እኔ መልስላታለሁ። ለምን እንደዛ ትይኛለሽ? እኔ እኮ እኛ ወደን አይደለም እዚህ የሆነ ሮርማ ስትሆን እኛ ወደን እኮ አይደለም እዚህ የምንመጣው ምናምን፣ እቺን ልጅ አስወጡልኝ በቃ ትላለች። በሚካኤል ቀን፣ በገብርኤል ቀን፣ በአቡዬ ቀን ነው እየተለመነ እንትን የሚያደርጉት።
ደግሞ ሆን ብሎ በእኛ በምናከብራቸው ቀናቶች ነው።
የሚካኤልና የአቡዬ ሶስቱን ቀን በደንብ አስታውሳለሁ።
ሚካኤል፣ አቡዬና ገብርኤል።
ገብርኤል። ከዛ በደንብ ዳቦ ይደፋል፣ ጠላ ይጠመቃል። ማታ ማታ በቃ በጣም ይጨበጨባል። ምን ይላል። ከዛ እኔ አልቀላቀልም እነሱ ልክ ሲጀመር ያ ነገር ሲጀምሩ እነሱ ከርቦ አለ ይመታሉ፣ ይዘምራሉ። በቃ እንደ ዘፈን አድርጎ እንትን ይላሉ። እኔ በዛ ሰዓት
የት ትሄጃለሽ?
ሌላ ቤት አለ። እሱ ላይ ብቻ ቤት ነው። እሱ ያ ነገር ሲዘጋጅ ብቻ ነው እዛ የሚገባው። ትልቅ ቤት አለ፣ እኔ እዛ ሆናለሁ።
ምንድን ነው የሚመስልሽ አንቺ እዛ ቦታ ለምንድን ነው እንደዚህ የምታደርጊው? ገብቶሽ ነው ወይስ መንፈሳዊ ቦታ ላይ ትሄጃለሽ?
በቃ እኔ በውስጤ እኛ ቤተክርስቲያን አለ፣ ሰው ወደ ቤተክርስቲያን ነው የሚሄደው እንጂ ወደ ሌላ አይሄድም ብዬ ነው የማስበው። ዝም ብዬ ውስጤ እንደዛ ያስባል።
የሚገርም ነው። ስለዚህ ሰው በእውቀት አይደለም የሚድነው በእምነት ነው ብዬ የምናገረው ለዚህ ነው። ሁልጊዜ እኮ የምናገረው ይሄን ነው። ሰው ተምሮ አውቆ ሳይሆን ነፍሱ ትነግረዋለች። መጥፎ መሆኑን ውስጡ ትነግረዋለች። እሺ።
እኔ በቃ እንደ ሰው ቤተክርስቲያን ከሄደ ታቦት ቤተክርስቲያን ነው። እንደዛ ከሆናችሁ እና ታቦት ለምን አትይዙ ምናምን እላቸው። እንዴት እንደዚህ ትይኛለሽ ምናምን እኔ እገልሻለሁ ምናምን ትለኛለች አያቴ። ሁለተኛ እኔ ቤት እንዳትመጣ አለች። መጨረሻ ጊዜ ማለት ነው። እንደውም ባትይም አልመጣም ብዬ ስላት የሆነ ጊዜ ጥቁር እቺ እኔ ቤት እንድትመጣ አለች። ጥቁር ዶሮ ሰባት ጊዜ በጭንቅላቷ አዙራችሁ እረዷትና ጣሏት።
ምን እንድታደርጊ እንድትሄጂ?
አዎ፣ እነሱ ቤት እንዲሄድ ማለት ነው። በቃ እኔ ያ ቡና ማፍላት አልፈልግም።
አልፈልግም ስለቀረሽ።
እኔ ቡና ማፍላት በተፈጥሮም normal ቡና ራሱ እንደዚህ ለበዓልም ለምንም ማፍላት አልፈልግም። ደስ አይለኝም።
ጥቁር ዶሮ እረዱና ሰባት ጊዜ አዙራችሁ
በጭንቅላት ያዞሩና ጥሎ ከዛ ትመጣለች አሉ። ከዛ ያ ቀን ደረሰና በቃ ጨነቀኝ። እኔ እንደዛ ስሉ ማለት ነው ይሰማል ቤት እንደዛ ስሉ ከፍ ለከፍ ነው ይሰማኛል።
እንዲህ ሲናገሩ
ከዛ ፈራው በጣም። ከዛ ወይኔ ክርስቶስ ሰምራ እንደዚህ ሊደረግ ነው ምናምን ብዬ በውስጥ ዝም አልኩኝና ክርስቶስ ሰምራ ቤተክርስቲያን ነች ያለችው እኛ ጋር። ከዛ እሺ ብዬ ያን ዕለት 7 ሰዓት ላይ ነው አሉ ከቀን። ልክ 7 ሰዓት ሲደርስ ያ ዶሮ ሞተች።
ገና አንቺ ሳይታረድ
7 ሰዓት ልክ ልደርስል በቃ አሁን ይጀመራል። ወንድ ልጅ ነው ያላገባ ወንድ ልጅ ነው ብሎ ወንድሜ ነበረ። ከዛ እሱ ሊያዞር ስል ያ ዶሮ ምንም ሳትሆን ፍርፍር ብላ ሞተች ፊት ለፊቴ።
የእግዚአብሔር ስራ ይገርማል።
በስመ አብ ብዬ በቃ እኔ ደነገጥኩ ራሴ።
እግዚአብሔር ካንቺ ጋር መሆኑ ምልክቱ ይሄ ነው።
አዎ በቃ እንዴ እነሱ በቃ ይሄማን እግዚአብሔር አይደለም፣ እግዚአብሔር በቃ አንድ ነው፣ እነሱ እግዚአብሔር አይደለም፣ ይሄ ሰይጣን ነው ምናምን ብዬ በውስጤ እንትን እላለሁ። አልናገርም። ከተናገርኩ ሌላ ጸብ ይነሳል። ቤተሰቦቼ ጋር ሲሆን ሌሎቹም መናገር ይችላሉ። ቤተሰቦች
እንዲያውም ይፈሩሽ ነበር። እንደው ድፍረት ቢኖርሽ እኔ እንዲህ ብዬ ነው የሞተችው ብትይ ይፈሩሽ ነበር።
አዎ ያው ልጅም ስለሆንክ በዛ ሰዓት መናገር ከተናገርኩ ደግሞ በገጠር ባህል ልጅ መናገር አይችልም።
አታውቂውም። ገጠር ውስጥ እንዴት ነው እንደ ድምፅሽ የሚሰማው?
ድምጽ ዝቅ ማለት አለበት፣ ለቤተሰብ ጥሩ አይደለም። እንደዛ ያቺ ዶሮ ሞተች። ከዛ ሌላ ቦታ ወሰዱኝ ደግሞ አያቴ ጋር
ያልሰራል። ለምን መሰለሽ ዶሮን ሊያዞሩብሽ የፈለጉት? ዛሩ አንቺ ጋር ያለውን የዛር መንፈስ እንትን ሊሉት ነው፣ ይሄ ሊያባብሉት አለ አይደለ? እንዲህ የሚያዞሩት ጭንቅላት ላይ ና ወደኛ ይዛሃትና ብቻህን አትሁን ከኛ ጋር ተቀላቀል ለሚባለው። እኔ አንድ interview ያደረኩት መንፈስ ነበረ የሆነች ልጅ ለና ለምንድነው ዶሮ የምታዞረው ስለው ዶሮ በእኛ ዙሪያ ሲሽከረከር እኛን እንደሚፈልጉን ማሳያ ነው። ከዛ ሲጥሉት ተከትለን ያን የተዞረ ቦታ ላይ ሄደን እዛ እንቀላቀላለን ነው የሚለው። ስለዚህ ፍላጎት እንዲኖርሽ ልብሽ ላይ ያን ከደም ጋር በተገናኘ የዶሮ ደምና ያንቺ ደም እንዲሳሳብ ነው የሚያደርጉት። ይገርማል በጣም።
ከዛ በዛ ተነሳንና አያቴን እንደዛ ስላልኳት ቤተሰቦችም ደስተኛ አይደሉም። ከዛ መጨረሻ ላይ አንቺ እህል ሁሉ በቃ ሲዘግኑት ምናምን እንደዛ ያቺ ዶሮ ከሞተች በኋላ የሆነ አይበረክትም። ቤት ውስጥ እንጀራ ሲጋገር አይበረክትም፣ ይሻግታል፣ የሆነ ነገር ይሆናል። ምንም ነገር አይበረክትም ቤት ውስጥ። ወይኔ አንቺ የተረገምሽ እኮ አንቺ ከተወለድሽ በኋላ ነው ይሄ ሁሉ እንደዚህ መሆን የጀመረ። በጣም ሀብታም ነበር እኮ ምናምን ትላለች እናቴ። በቃ በጣም ጥምድ አድርጋ ያዘችኝ ማለት ቤት ውስጥ። ከዛ ሌላ ቦታ ደግሞ
አንድ እግዚአብሔር የባረካት ልጅ ብትገኝ የተረገመች አሏት።
አዎ በጣም በቃ እኔ ሁሌ በጥሩ ሁኔታ አያነሱኝም። አሁንም አንቺ በቃ ጥሩ ነገር እንትን አመለካከት የላቸውም ለኔ። ከዛ ሌላ ቦታ ደግሞ ትልቅ የተባለ አለ። እነሱ የሚያመልኩበት ልክ እንደ ቤተክርስቲያን አድርጎ ነው። በቃ እንትን ቤተክርስቲያን ራሱ መጥራት አይፈልጉም። ስምሉ የሆነ ነገር ሰው እንኳን ሲጣላ እዛ ቤት እንሂድ እና አካሌ ቤት እንሂድ፣ እዛ ሄዶ ለእኔ ይማልልኝ ምናምን፣ ቤተክርስቲያን ሄደን ቄስ ያስታርቀን አይሉም። እኔ ቤተሰቦቼ በጣም ከባድ ነበር።
እንዴት እስቲ በኦሮምኛ ምን እያሉ ነው የሚሉት እንሂድ ሲሉ ንገሪት በኦሮምኛ።
እዛ ayyaana warra ayyaana dhaqneeti achitti nu haa galma nu haa galu።
እዛ እንሂድና የምንፈልገውን ነገር እናድርግ ነው። እሺ።
ከዛ የሆነ ሌላ ትልቅ ደግሞ አለ።
እሺ።
በጣም እሱ በጣም ትልቅ ነው። በቃ ታዋቂ ነው። ህዝብ ነው የሚሄደው እዛ ማለት ነው። ሌላ
እዛ ሄዶ ሊጭኑብሽ ነው ማለት ነው።
አዎ እዛ ይዞኝ ሄዱና ያኔ ወደ 11 አመት አካባቢ ነኝ። ከዛ ሄድን። በጣም ታምሜ ነበረ። በቃ ትሞታለች ምናምንና ሁሉም ሰው ወሰነ ትሞታለች አተርፍም። እዛ ሄዶ አስጠይቆ ነው የሚመጡት ቀድማ ማለት ነው። ይዛችኋት ነው ካልመጣች ትሞታለች እዚህ ካልረገጠች ምናምን። ከዛ እምቢ እንዳልልም እኔ እሰማለሁ ሁሉ ነገር የሚባለው ግን በአፍ መናገር አልችልም። ከዛ ሄድንና በር ላይ ልክ እንደደረስ ቀኑ ገብርኤል ነበረ። ከዛ በር ላይ ልክ እንደደረስን የሚያስተላልፉ አሉ። ዋና ሰው አይገኝም ቅድማ ከውጪ እንደ እንግዳ ምናምን የሚቀበሉት አሉና እነሱ መጥቶ ሄዶ ለሱ አስተላልፎ ተመልሶ መጥቶ በር ላይ ቁጭ ስል የሆነ ውስጤ ለቀቅ አደረገኝ ማለት ነው። ከዛ ያቺ ልጅ የህፃን ልጅ ነች የመጣችው፣ ከራር ምናምን ተነገራቸው፣ ጸይም ነች፣ ጸጉሯ ረዥም ነው ምናምን እያለ ወደ በር ተጠጋ። ያቺ ጸይሟ ጸጉሯ ረዥም አስወጡልኝ፣ የኛ አይደለችም እሷ አስወጡልኝ፣ አዎ አስወጡልኝ አለ።
አስወጡልኝ አለ።
በቃ ይሰማል ድምጽ በጣም ጮክ ብሎ ነው የሚወራ። እኛ ሳሎን ገብተናል፣ እነሱ እንደዚህ ወደ ጓዳ ነው የሚሉት።
የሚገርም ነው።
ከዛ አስወጡልኝ አለ። እናቴ ደግሞ በጣም ተናደደች።
ለምን?
በቃ አንቺ በሄድሽበት ቦታ ንብረቴ በአንቺ ምክንያት ነው የተበተነው፣ እንትን ትዳሬ ሁሉም ማለት ጀመረች።
ወይኔ ያለመማር ግን
ቤት ውስጥ እኔ እንትን አልኩኝ። ቤት ውስጥ በቃ እኔ እንቅፋት ሆንኩባቸው ማለት ነው። እንደ እንቅፋት ነው የቆጠሩት እነሱ።
የሚገርም እኮ ነው። እንደ መረገም ነው የሚቆጥሩት እንጂ እግዚአብሔር አንቺ መርጦሽ እነሱን ያን የሰይጣን ስራ መሆኑን እየነገራቸው መሆኑን አያስተውሉትም።
አዎ ከዛ እዛ ሄደን እሱ እንደዛ ላይ መንገድ ላይ በቃ ጭቅጭቅ ስታደርገኝ ሄደች። አንቺ በሄድሽበት ይኸው ኮቴሽ ደረቅ ነው፣ እንትንሽ ደረቅ ነው፣ የተረገምሽ ስትወልጂ እንኳን እኮ ተሰቃይቼሽ ነው የወለድኩት። አንደኛ አልተመረቅሽም በእነሱ ትለኛለች።
አመቺሳ አልተሰጠሽም?
አመቺሳ የሚባል አለ።
እና
ሁሉም ቤተሰብ ተሰጥቷል። እኔ እንደ አጋጣሚ ሆኜ ጎርፍ ሞልቶ ነው አሉ ያን ዕለት የቀረሁት አሉ።
አንቺ እግዚአብሔር ይፈልግሻል ለሆነ ነገር
ማርያም ነበረች። ከክርስትና በፊት ነው የሚሰጠው ቅድመ። ከዛ እዛ ሄደን ጎርፍ ሞላና ተመለስን። ከዛ ክርስትናው ደግሞ እንደ 3 ቀን ምናምን ነው የቀረው እና ክርስትና ተነሳሽ ጎርፉ አልወርድ ብሎ አንቺ እኮ የተረገምሽ በእነሱም ስላልተመረቅሽ ነው እንደዚህ የሆነሽ የቀረሽ መቼም አያልፍልሽም ትለኛለች። እናቴ በጣም እንትን ትላለች። በቃ አባቴ ይሻላል ትንሽ እሱ መለስ ይላል። እናትሽ እንግዲህ አሰማ ምናምን ይለኛል አባቴ። እኔን አሰማኝም ታውቂያለሽ፣ ዱላ አንስታ ራሱ ልመታኝ ትችላለች። ምንም ማድረግ አልችልም። እሷ ያለችውን እሺ ብትይ ይሻልሻል ይለኛል። አለበለዚያ አያቴ ጋር ወስድሻለሁ፣ የእሱ አባት አለ እና የአባቴ አባት አያቴ ጋር ወስድሻለሁ ይለኛል። እና ከዛ ተመልሰን መጣን። በቃ ሂጂ ትለኛለች። እኔ እያመመኝ ሂጂ ቶሎ ቶሎ ፀሐይ ነው በሱ ላይ ሄድን። ከዛ በሌላኛ ጊዜ አንድ ደግሞ እሱም ዘመዳችን ነው፣ እሱም ሌላ ቦታ ነው።
ይሄ ደግሞ ሌላ ቦታ ነው።
አዎ።
አሁን በቃ ከቤተሰቦች ውጭ ተባልሽ ማለት ነው።
አይ ሌላ ቦታ አሁን ደግሞ ሌላ ቦታ ልትወስደኝ ደግሞ
ለመውሰድ ነው እንጂ እንድትኖሪ አይደለም።
ከዛ መጣንና ቤት መተን በሶስተኛ ቀን የማርያም ዕለት ነው። ያን ዕለትም ሄድን። ያኛ ቤት ደግሞ ያኛ ቤት ስንሄድ ገባን። ያን ዕለት አዎ ሌላ ቤት ትግባ ምናምን ያው ዘመድም ስለሆነ እንዲቀመጥ አልፈለገም።
ሌላ ደግሞ
ቅድመ አስተናገደን ገባን ምናምን። ከዛ ስንገባ እነሱን ውጡ አላቸው። እናቴና ወንድሜ ነበረ የሄዱት። አባቴ አይሄድም ከኔ ጋር፣ እቺ ልጅ ትገያታለች ይላታል። ይዜ ስወጣ ምናምን ማለት ነው። ከዛ ሂጂ አለችን። ውጡ እነሱ እናንተ ውጡና እሷን ብቻ ነው ማናገር የምፈልገው አለችን። ከዛ ገባን። እኔ ገብቼ ቁጭ አልኩን። እንደዚህ ወንበር ነገር ነው ቁጭ ብዬ አየሁት። አይተሽኛል በደንብ አለኝ። አዎ አይቻለሁ። በምን ታምኛለሽ አለኝ። በእግዚአብሔር ነው ማምነው። ከዛ የሆነ እንደ ሙዳይ ነገር ነው ቁጭ ብሏል። ሁለት ነገር ነው። አንደኛ ላይ ስንዴና የሆነ ጥራጥሬ ነገር በቃ እህል ቁጭ ብሏል። አንደኛ ደግሞ የአባ ጨጓሬ የሚመስለው።
አባ ጨጓሬ።
አዎ።
ቀንድ አውጣ ነው። ትል ነው።
እንደ ቀንድ አውጣ ትላትሎች ነገር ናቸው። እሱ ላይ አመድና እንትን ተቀምጧል። ስዕሎች እንደዚህ በቃ የሚያስፈራ ነገር ቁጭ ቁጭ ብሏል። ፈራሁኝ እዛ ጋር። እዚህ ጋር ደግሞ ጥሬ ላይ የተቀመጠው መጽሐፍ ቅዱስ፣ ስዕል፣ የመድኃኒዓለም ስዕል፣ የማርያም ስዕል እንደዚህ በትንሽ በትንሿ ቁጭ ብላለች። እቺ ጥንጧ ማለት ነው። የትኛውን ትመርጫለሽ ከዚህ አለኝ። ከዛ እንደ ወርቅ ነገር መሰለኝ ያኛ እንትን ላይ እንደ ወርቅ ይበራል። ቁጭ ብሎበታል። ይሄን ነው ይሄን ነው የምትመርጪው አለኝ። ቤተሰቦችሽን ያስወጣሁሽ አንቺ ፈልገሽ እንድትመርጪ ነው። እኛ እዚህ ምድር ላይ በስነ ስርዓት ነገረኝ።
እሺ፣ ምን አለሽ?
እዚህ ምድር ላይ እኛ ይሄን መርጠን የምንኖረው ለዚህ ነው። እዛ ስንሄድ ግን ይሄ አመድ ነው የሚጠብቀን።
ቀጥታ ነገረሽ ምን እንደሚጠብቀው?
ከዛ እንዴ እና እንደዛ ብለህ ካሰብክ አመዱን ከጠበቅክ ለምንድን ነው የማትተወው አልኩት። እሱም መተው አልችልም አለኝ። እሺ አንቺ አሁን እሱ ሌላ ነገር ነው። አንቺ ልጅ ነሽ፣ ለአንቺ ብዙ አይነገርም። ይሄ ጭንቅላትሽ አንቺ ይረብሽሻል፣ ለአንቺ አይወራም አለኝና የቱን ትመርጫለሽ ምረጪ አለኝ። ከዛ ስዕሉን እንደዚህ በግራ እጄ ነበረ እንደዚህ ቁጭ ያልኩት፣ ይሄን እመርጣለሁ አልኩት። ስለዚህ ውጪ አለኝ።
ሂጂ አለሽ በቃ።
ይሄን ከመረጥሽ
ለምን አስመረጠሽ? ቆይ መጀመሪያስ አንብቦሻል? አይቶሻል? እድልሽን አንብቦታል።
ዝም ብሎ አየኝ በቃ ያየኛል ምናምን። ከዛ ከራስ ዝም ብሎ ያየኛል። ይሄ ምረጪ ከመረጥሽ ውጪ አለኝ። ወጣውኝ። እናቴ ተጠራች። ምን አለሽ አለች። ምንም። ምን አስመረጠሽ? አይ ያኛውን ነው ያስመረጠኝ ይሄኛው ነው። ያኛውን ካልኩት ለምን መረጠች ብላ ትቆጣኛለች። አይ አመዱን ነው ያስመረጠኝ እሱ ምረጪ ብሎኛል። አሁን ጥሩ ነው በቃ ወደ መንገዳችን እየመጣሽ ነው አለችኝ።
ወይ ጉድ! አመዱን ትላትሉን ስለመረጥሽ ጥሩ ነው አሉ።
አዎ ወደ ይሄ በቃ ተመልሰን እዚህ እንመጣለን ምናምን ኮከብሽ ይቆጠራል ምናምን አለችኝ። ከዛ እሺ ሄደን በሌላኛ ጊዜ ኮከቧን እንድቆጠርልኝ ነው አለች።
ወይ እግዚአብሔር!
አይ ሌላ ጊዜ ተመልሰሽ ነይ፣ ዛሬ ብዙ ስራ አለብኝ፣ ብዙ እንግዳ አለብኝ አለ።
ሰውየው ራሱ? ያው ዘመዳችሁ?
አዎ ይዘሻት ሂጂና ሌላ ቀን እኔ ሰው እልክባችኋለሁ፣ ቅርብ ስለሆን ሰው እልካለሁ። ከዛ ሌላ ቀን ነይ አለ። ከዛ ያን ዕለት ግን እርግጠኛ ነሽ ያኛውን ነው የመረጥሽ አለችኝ። ደጋግማ ደጋግማ አዎ እሱን ነው የመረጥኩ። ምን ነው እናቴ አይደለሽ እንዴ አታምኚኝም እንዴ ያልኳት። ከዛ አንቺን እኮ ማመን ይከብዳል አለች። ከዛ አንዴ ይሄን ነጠላ ለብሰሽ ቤተክርስቲያን ትሄጃለሽ፣ አንዴ እንትን ትሄጃለሽ፣ ስራ እንኳን አታግዥኝም፣ የጾም ጊዜ ቤተክርስቲያን ትሄጃለሽ ምናምን ትለኛለች። በቃ እርሻ ነው ፍልሰታ ምናምን ሲሆን ሌላ ጊዜ ትምህርት ነው። እኔ ፍልሰታ 16ቱን አስቀድሳለሁ። ቤት ውስጥ ስራ አላግዛትም። የሆነ ሰዓት ነው እስከ 6 ሰዓት እሰራለሁ። ከ6 ሰዓት እስከ 9 ሰዓት ቅዳሴ ነው። እስከ 10 ሰዓት ምናምን ቤት እንገባለን።
ኮከብ የሚያስቆጥሩሽ ለምንድን ነው? አንቺ በወቅቱ አይደለም፣ አሁን አሁን ስታስቢው ሁሉም አስቆጥረዋል ማለት ነው። የተወለዱበትን ወር ያዩትና በዛ ቀን ያለውን መንፈስ አይተውት ሊገብሩለት ማለት ነው።
አዎ እንደዛ ነገር ይመስለኛል። እኔ በቃ እኔ ስለ ኮከቡ ነገር እሱ ነገር አይገባኝም። በቃ ላስቆጥርልሽ ምናምን ትለኛለች እንጂ እሱ አይገባኝም ምን እንደሆነ ኮከቡ ለምን ይቆጠራል ምናምን ብዬ ነው።
እንትና አሁን ለምሳሌ አንቺ የተወለድሽበት ወር እንደው በግምት ነው Sagittarius ወይም Leo ምናምን ቢሆን ከአንቺ ጋር የሚጋባው ወንድ የትኛው ኮከብ እንደሆነ አይተው ሊያጋቡሽ ይሄ Leo በ Leo ወር ውስጥ ወይም ከዚህ ወር እስከዚህ ወር የተወለደ ሰው የትዳር አጋሩ ይሄኛው አይነት ኮከብ ነው ብለው Aquarius ወይ Leo ወይ ደግሞ Sagittarius ብለው ስም ይጠራሉ አይደለ? ያ አይነት ኮከብ ያለ ሰው ካልተገኘ አታገቢ ማለት ነው። አለበለዚያ ትዳሩ ይፈርሳል ብሎ ስለሚያስቡ ነው። ከዛ በመናፍስት አጋቡሽ። በተዘዋዋሪ መንገድ መስተፋቅር ማለት ነው። ኮከብ ለኮከብ ማጋባት በመስተፋቅር በመናፍስት ማጋባት ማለት ነው። ይስማማሉ መናፍስቶቹ። አንቺ ላይ ያለው ወንድ ከሆነ እዛ ጋር ያለው ደግሞ ሴት ነው የሚሆነው። በቃ ይስማማሉ ማለት ነው። የሚገርም ነው።
ከዛ እንደዛ አረግና ከዛ ቆይተን ከዛ በኋላ በስንተኛ ጊዜ ደግሞ ወር ምናምን ይሆናል። እኔም ተውኩኝ በቃ በሽታውም እየቀለለኝ ሄደ። ራሴን ነው በጣም የሚያመኝ ሁልጊዜ ራሴንና አይኔን።
በምን በምን ሰዓት?
አሁንም አንዳንዴ እንትን ይለኛል አልፎ አልፎ ግንቦት ወርና አዲስ ዓመት
ግብሩን በሚፈልገው ሰዓት።
አዎ ግንቦት ወር ላይና ቋሜ ላይ ነው በጣም የሚያመኝ። በቃ ያኔ በጣም
የአዲስ ዓመት ግብር ጳጉሜ ላይ የአዲስ ዓመት ግብር ይፈልጋል። ግንቦት ወር ደግሞ እንዳልሽው ቤት ውስጥ ቦረንትቻ ስላለ
እሱ ግንቦት ወር ላይ እንደዛ ያመኛል ምናምን። በዛ ሰዓት በቃ ስቃይ ነው ያ ግንቦት፣ በቃ ይሄ ወር መቼ ያልቃል ምናምን ብዬ በራሴ ራሱ በሰጫለሁ።
እንዴት ያደርግሻል ህመሙ?
ዝም ብሎ ራሴን ያመኛል። ራሴን ቀና ማለት አልችልም። ተኝቼ ስነሳ ሙሉ ነው የሚያመኝ።
ከፍሎ ነው የሚያምሽ ወይስ እንደ ይሄ ክብድ ነው
በቃ አይኔ ወደ ታች ይወጋኛል፣ ወደ ልቤ ምናምን። ከዛ የሆነ ተኝቼ ስነሳ ላቦቴ እንደ አራስ የወለደች ሴት ወልዳ እንትን ስትል አራስ አራስ ይሸታል
ላብሽ።
አዎ። ከዛ በዛ ሰዓት እንደዛ ስል ወይኔ እቺ ልጅ እኮ እንግዳ መጥቶ ምናምን ልጠይቅ ስል አራስ አራስ እኮ ነው የሚሸተው። እቺ ማን ገና በልጅነቷ እንደዚህ የሆነችው ስታድግማ ምን ልትሆን ነው? ልጆቻችን ታበላሻለች ይላል። ወልዳ ይሆናል ምን ይታወቃል ምናምን እዚሁ ደባብቆላት ነው ይላሉ ጎረቤቶች መጥቶ ስጠይቁ ማለት ነው። እኔ በዛ ሰዓት የምሰቃየው እኔ ነኝ። እነሱ ሌላ ነገር ነው በቃ የክብራቸውን ነው እንትን የሚሉና ከዛ በጣም አዝን ነበር እንደዛ ስሉት፣ በቃ እንዴት ለምን እንደዚህ ይሉኛል ምናምን፣ እኔ ምን አደረግኩኝ? እኔ ነኝ እንዴ የታመምኩ? እኔ እኮ ታምሜ ነው እንጂ ለምንድን ነው እንደዚህ የሚሆነው ብዬ በውስጤ በጣም አዝናለሁ። በቃ መናገር አልችልም። ለእነሱ ከተናገርኩት እዛ ሄደሽ እውነቱን መናገር አለብሽ
ምን መሰለሽ፣ እናትሽ በአራስነታቸው ጊዜ እንግዲህ ተቸግሬ ነው የወለድኩሽ ብለዋል አይደል? አራስ እያሉ አንቺ እንግዲህ የእግዚአብሔር ልጅ ስለሆንሽ ወይም ደግሞ እሱ መርጦሽ ስለሆነ የተወለድሽው ያን ቤት ለማዳንም ሊሆን ይችላል፣ ወይ አንቺን ደግሞ ከዛ ቤት የተባረከ ልጅ አድርጎ ሊሆን ይችላል። ግን እናትሽ የቡዳ መንፈስ ካለባቸው ወይ አይናቸው ላይ ችግር ካለ አራስ እያሉ አንቺን ከበሉሽ ያ ጠረንና ያን ሽታ ይዞ ነው አንቺ ጋር የሚመጣው። አንደኛ። ሁለተኛ ነገር ደግሞ በአራስነት ጊዜሽ ከጎረቤትም ቅቤ አምጥተው ሲለጥፉብሽ ምን ሲሉ የቡዳ መንፈስ ካለባቸው ወይም መተት ካለ ያ ሽታ ይመጣል። የአራስነት ጊዜ የነበረውን ጠረን ስትታመሚ ስትታመሚ እንደ ግብር አድርጎ ይወስደዋል ማለት ነው። ጠረንሽን ሳይሆን ህመሙን። ህመሙ ግብሩ ከሆነ ለመንፈሱ ያችን ቀን ነው የሚያስባት። ያቺ የመጀመሪያ የገባባትን ቀን መንፈሱ ሲገባ ደግሞ አራስ እናትሽ አራስ በነበረችበት ሰዓት ስለሆነ ያ ጠረን ይመጣል ማለት መንፈሱ ሲመጣ ያ ጠረን አለ ማለት ነው። ይገርማል።
ከዛ ያ ሁሉ እንደዛ ከሆነ በኋላ እንደዛ እኔም ስታመም እንደዛ ሆናለሁ። ንብረቱን በቃ ቤት ውስጥ መፋጀት ጀመሩ። ታላላቆች ወንድሞች አሉ። ሴቶች እኔ ታላቅ የለም፣ እኔ ብቻ ነኝ ታላቅ እና ከኔ በታች ብቻ ናቸው ያሉት። ወንዶች ናቸው። ብዙ ነው ብዙ ነው። እኛ 11 ነን።
የሴት መጀመሪያ አንቺ ነሽ።
አዎ፣ ወንዶች ታላቆች ናቸው እንዳሉ ያሉት። ከዛ መጀመሪያ ወንዶቹ መጣላት ጀመሩ በየራሳቸው ጸብ ቤት ውስጥ ስነሳ ማለት ነው።
እሺ።
ከዛ ሁሉም ተጣልቶ ተጣልቶ ወንድሜን አንደኛ ወንድሙ ወንድሜን ካልገደልኩ አለ። ከመሬት ተነስቶ ምንም ሳያደርግ እሱ እዚህ ቤት ከኖረ እኔ መኖር አልችልም ማለት ጀመረ።
የሚገርም ነው።
ከዛ እንደዛ እያለ እሱኛ አንደኛው አጎቱ ጋር ሄደ፣ አንዱ ደግሞ ቤት ውስጥ መኖር ጀመረ። እንዲስማሙ ተብሎ ማለት ነው። ከዛ እናቴን አንድ ቀን አባቴ አስታውሰዋለሁ፣ አንቺ የምትሄጂበት ቦታ አለ ልጆችሽን ካላሳደገልሽ፣ ልጆችሽን ጸባይ ካልገዛልሽ ለምንድን ነው የምትሄጂው ማለት ወይም ወደ ቤተክርስቲያን ለምን ተመለሰሽ? ወይም ቤተክርስቲያንሽን በስነ ስርዓት እመኚ፣ ወይም ደግሞ እሱን እመኚ፣ ሁለት ልብ አትሁኚ፣ እዚህ እኛን አታፋጂ ምናምን አሉ። በቃ ጸብ ጀመሩ።
አባትሽ እንደዛ አሉ?
አዎ።
አፍ አውጥተው?
እሱ አባቴ አይሄድም። እሱ ቤት ውስጥ እሷ ነች በቃ የምትሄደው።
ባዕድ አምልኮ ምናምን ብዙም አይደሉም አባትሽ።
እሱ አያመልክም። ጠዋት ቤተክርስቲያን ይሄዳል፣ ይሳለማል፣ ይመጣል። እሱ መናገር አይችልም። ከተናገረም የእናቴ ቤተሰቦች ኃይለኞች ናቸው። የሆነ ነገር ከተናገረች እንደዚህ እናደርገዋለን ምናምን ይሏታል፣ ያስፈራራሉ። እኔ ልጆቼን ማሳደግ እፈልጋለሁ። እሷን በፈለገችው ትሂድ፣ እኔም በሃይማኖቴ እሄዳለሁ። እኔ ቤተክርስቲያን ነው ይሄን ሁሉ የሰጠኝ ልጆች ክርስቶስ ሰምራ ነች የሰጠችኝ።
ክርስቶስ ሰምራ እዛ አጠገባችሁ ናት?
አዎ፣ ጎረቤት እንደዚህ ነን እኛ።
አጠገባችሁ ናት። ለዚህ ነው የረዳችሽ። አየሽ?
2 ደቂቃ ራሱ
በስመ አብ። ከልጅነት ጀምሮ በቃ እሷ ይጠብቃሻለች።
አዎ፣ ክርስቶስ ሰምራ ነች ልጆችን የሰጠችኝ አለ። ሁሉም በቃ ቤት ውስጥ መፋጀት መፋጀት፣ መጣላት መጣላት፣ በየቀኑ መጣላት ሆነ። እናቴም በቃ መጨረሻ ላይ ተስፋ ቆረጠች። እኔ ላይ ተነሳች እሷ። እኔ ነው በቃ ጸብ
በቃ አንቺ እንደተረገመ ነው የሚቆጥሩሽ። በቃ።
አዎ። ከዛ አንዷ እህታችን እኔ ላይ የተወለደችው እሷ እንዳጋጣሚ ሆና አረፈችበት፣ 7 ዓመቷ ምናምን ነበር። ከዛ እሷ ስትሞት እሷ የእሷን ቀን ለአንቺ በሰጠ ልጄ እኮ አለምንም ምክንያት ነው የጠፋችው።
ማን እንደዚህ የሚለው?
ማጣት ትለኛለች እናቴ ማለት ነው።
በስላሴ ስም።
በየቦታ እየሄድሽ አንቺ የሚወስድበት ቦታ እኮ እንደዚህ ነው ምናምን ትለኛለች። ያቺ እህቴ ደግሞ በጣም ታምር ነበረ፣ ቆንጆ ነበረች። እንደዚህ የምታምር ልጅ ወስዶብኝ እዝጌር ራሱ ያዳላል። ከዛ አንዱ ወንድሜ ደግሞ ወደ ቤተ ክርስቲያን እሱ ይቀናል። የመጀመሪያ ልጅ ነው እሱ። ከዛ እሱ ደግሞ
እንዴት ለሀብት ለንብረት ተብሎ ግን ልጅ አንቺ እንድትሞች ይመኛሉ?
በቃ እኔ እንድኖር አልፈልግም።
ኑሮ ስለከበዳቸውና እንትን እህሉ ወይም ደግሞ አልበረከት ስላለ አንቺን ሞት ይመኛሉ?
በቃ አንቺ ቅድማ እዛ ቦታ ስላልሄድሽ ነው ሁሉ ነገር እንደዚህ መሆን የጀመረው። አንቺ አመቺተን ስላልተሰጠሽ እዛ ቦታ አምነሽ አትቀበይም፣ እዛ ስትሄጂ አትቀበይም። ለዛ ነው ሁሉ ነገር
ምን ያህል እግዚአብሔር አያችሁ፣ አመቺሳ የሚባለው መንፈስ እህታችን እሷ ላይ ስላላረፈ እንዴት እግዚአብሔር በዛ ውስጥ ጥበቃው እንዴት የአመቺሳ መንፈስ ደግሞ እንዴት ወደ ጠንቋይ ቤት፣ ወደ አውሊያ፣ ወደ ቃልቻ ቤት እንዴት እንደሚስብ በዚህ ማየት ትችላላችሁ። ይሳሳባሉና በዛች በማስታቀፍ ስርዓት ውስጥ ስላልገባች የቅዱሳንም የመላእክትም የድንግል ማርያምም ጥበቃ ከእሷ ጋር ነው ያለው ማለት ነው። የሚገርም ነው በጣም። እሺ።
ከዛ እዛ እንደዛ ሆነና በቃ በሳ ሁል ጊዜ አንድ አመት አለፈ። እሷ አንድ አመት እስኪሆን ድረስ በቃ የኛ እህታችን ነች ይሰማኛል፣ እኔ አውቃለሁ። በዛ ጊዜ እኔ 12 አመት አካባቢ እየሄድኩኝ ነው። ያው ሰው እንትን ሲሆን ስጋት ይከብዳል። እኔም እጸጸታለሁ ምናምን፣ ወይኔ ውሽ እኔ በሞትኩ ኖሮ እላለሁ። በቃ በዛ ሰዓት ደግሞ ምን ነው እኔ ሞት በተቀያየረና ወይን እሷ በቀረች እኔ በሞትኩኝ እላለሁ። እናቴ በአንድ አመት ሙሉ በቃ እንደዛ ነው የምትለኝ። ወይኔ አንቺ በሞትሽ ኖሮ፣ አንቺ እኮ የተረገምሽ ነሽ፣ እግዚአብሔር ራሱ ምን ብሎ እንደሰጠኝ፣ አንቺ የተረገምሽ ነሽ ትለኛለች ሁሌ። አባቴ ጋር አትለኝም። አባቴ ይቆጣል ከተናገራት። እሷን እንድትነኪብኝ አልፈልግም ይላል። ተቃራኒ ናቸው። አባቴ እኔ መጀመሪያ ሴት እሷ ነች፣ እንድነኪብኝ አልፈልግም፣ እኔ አንድ አምጬ ወለድኩት ምናምን ይሉና ይከራከሩና በጣም ከተቆጣ ታቆማለች። ከዛ ትመለሳና እተዋለች። ከዛ መጨረሻ ላይ ተወችኝ። አሁን ደግሞ ወደዚህ እያለ እየሄደ እሷም አንድ አመት 2 አመት እየሆናት ሄደ። ቤት ውስጥ ጭራሽ እሷም ከሞተች በኋላ መስማማት ቀረ። በቃ ወንድሞቼ ታላቆቼ ወጡ ከቤት፣ ሁሉም ንብረቱ እየተበታተነ ሄደ ማለት ነው። ከዛ ወንድሞቼ ወደ አዲስ አበባ መጡ። ከዛ በኋላ አንደኛም ሄደ። ሶስት ነበሩ፣ ሶስቱም መጡ። የቀሩት ሁለት ሆኑ እዛ። ከዛ እሱ ብቻ ቀሩ። እኔም እዛ እየኖርኩ እየኖርኩ እያለ ከዛ ማሳ ላይ ጤፍ ነበረ የደረሰ፣ ወደ ህዳር አካባቢ ነው። የማርያም ቀን የሚያምር ጤፍ ነበረ በጣም ማለት ነው። ከዛ የደረሰ ጤፍ ነበረ፣ እየታጨደ ነበረ። የማርያም ዕለት ማህበር ሄዱና አባቴ ማህበር ሄዶ እናቴ ደግሞ የለችም፣ ገበያ ነበረ የወጣችው። ከዛ ቀኑ ያን ዕለት እንትን ምንም ሳይሆን ወደ 7 ሰዓት አካባቢ ነው እህሉ ተቃጠለ ማሳ ላይ።
ማሳው።
አዎ፣ ምንም በቃ ሰው የለም ምን የለ፣ ጭር ያለ ነው። እህሉ ተቃጠለ። መጫጫው ጀመሩ። በስመ አብ እህሉ እኮ ተቃጠለ፣ ጤፉ ተቃጠለ ምናምን ብሎ ተጫጫው። ቅርብ ነው ለኛ ለቤታችን እና
ደግሞ የደረሰ ስለሆነ ቶሎ ነው የሚነደው።
በጣም ተቃጠለ። በቃ ከስር የደረሰ ነበረ። ለወንድሜ የሆነ ጉልማ የሚባል አለ የሚሰጠውና እሱ ነገር የራስ መቋቋሚያ ብሎ ሰጥቶታል። እሱም ስንዴ ነበረ፣ በጣም ደርሶ ነበረ። ልክ ያ ማሳ አልቆ የኛ አልቆ ወደዛኛ ቺናልም እንኳን ጥበት የለውም፣ መቃጠል ይችል ነበረ። ምንም ውሃ ስረጩ እሳቱ አይጠፋም። የሆነ ነገር ሲባል እሳቱ አይጠፋም። ልክ የኛ ጤፉ አልቆ ልቅ ስል ቆመ እሳቱ በራሱ ጊዜ። ያኛውም የጎረቤትም አላቃጠለም፣ አላቃጠለም።
የእናንተ ብቻ
ያ ጤፍ ብቻ አልቆ ቆመ።
የሚገርም ነው። ስለዚህ ሆን ተብሎ ልክ በረዶ እንደሚያዘንቡት ወይም ድግምት እንደሚደረግበት ወፍ ግሪሳ መጥቶ እንደሚያጠቃ የእናንተን ብቻ ነው እንትን ያለው ማለት ነው።
ከዛ ያ ጤፍ ሲቃጠል እሷ ነች ጎረቤት ደግሞ አሁን ያመጣ ሁሉም ሰው በቃ እኔ እንትን አይሉኝም ከጎረቤት ልጅ ጋር
ምን አገናኘው ደግሞ ከአንቺ ጋር?
ከዛ እሷ ነች እኮ አውቃ ያቃጠለችው። አቃጥላ ወደ ቤት ተመልሳ መጣ ነው። በአጥር ዘላ ገብታ ነው። እሷ እንደ ወንድ አይደለ እንደሚያደርጋት ሲጀመር በአጥር ዘላ ገብታ ነው ምናምን። አይ ቤት ነበርሽ ብዙ ሰው ይጠየቃል። በቃ እንደ አጋጣሚ ደግሞ ያን ዕለት እግዚአብሔር ሲፈርድ አባቴ ቁጭ ብሎ ነበረ ቤት ውስጥ።
እሺ።
ቡና አፍይልኝ አለ። እኔ ቡና አላፈላልም ሻይ ነው ማፈላልክ አልኩት። ከዛ አንቺ ምንድን ነው ግን ቡና ማፍላት የማትወጂው አለ። እኔ አላፈላም በቃ እሷ ታፍላለች፣ አንድ ታናሽ እህታችን አለች፣ እሷ ታፍላ ምናምን ብዬው አይ በቃ ሻይ አፍልኝ እሷ የምታፈላው እኔ አይጥመኝም አለና ሻዩን አፍልቼለት ምሳ በልቶ እንደጨረሰ ነው የተጫጫሁት ማለት ነው። ኧረ እሷ ቤት ነበረች ምን ታውቃለች? እሷ ሰላቢ እኮ ነች፣ ተሰልባ ወጥታ ይሆናል አቃጥላ የመጣች እሷ ነች ያለው። በቃ እኔ ልጄም ታቃጥለው ሌላ ሰውም ያቃጥለው እግዚአብሔር እኔ የስራዬን ነው የሰጠኝ አለበት። የስራዬን ነው አዎ።
የስራዬን የሰጠኝ።
ስለዚህ እኔ ምንም ማድረግ አይችልም። ሲጀመር ደግሞ ልጄ አጠገቤ ነበረች በዛ ሰዓት፣ እኔ እሷ ልታቃጥል አትችልም አለና ተከራከረ። ለእናቴ እሱ ተነገረላት። በቃ እሷ ነች እሱ አውቆ እሷ ስለሚወዳት ነው ለእሷ የሚሸፍንላት ምናምን ብለ እናቴ በቃ ሁሉ ነገር የሁሉንም ስለምሰማ ባህሪ እንትን ትላለች፣ በቃ ማመን ትፈልጋለች የሁሉንም ማለት ነው። ከዛ ከገበያ እንደመጣች ውጪ ላይ እንዳደነግጥ ተብሎ ሰው ተሰብስቦ ነበረ። ውጪ ላይ ተነገረ። ያቺ ልጅ ነው የሞተችው አለች አሉ ብሎ እንትን ይላሉ ማለት ነው። ከዛ ምን አድርጋ ነው ራሷን አንቃ ነው ምናምን እያለች ገባች። በር ላይ ስትደርስ አረ እህሉ ተቃጥሎ ነው ማሳ ላይ።
አንቺ የሆነ ነገር የሆንሽ ነው የሚመስላቸው።
አዎ። ከዛ እህሉ ተቃጥሎ ነው ብሎ ነገራት እና ቤት ገብታ ምናምን ምን ሆኖ ነው ምናምን ምናምን ብሎ ተነገረ። ከዛ ልክ እህሉ ተቃጥሎ ነበርሽ አንቺ የት ነበርሽ አለች። ቤት ከአባቴ ጋር ነው። እርግጠኛ ነሽ? አዎ ቤት ነበርኩኝ። እንደምን ነው ደግሞ ዛሬም ደግሞ አንቺ ነሽ ያቃጠልሽኝ ልትይ ነው እንደ ያልኳት። በቃ አፍ እያወጣው መጣሁ። ከዛ በኋላ ከወጣውም እወጣለሁ እንደ ማንኛውም ሰው እኖራለሁ ብዬ ነው እንትን ያልኩት ማለት ነው። ከዛ እንደ እኔ ነኝ እንዲያቃጠልኩት ደጋግሜ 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 ጠየቀች። እሱን ማን ታወጫለሽ? እነዚህ እንግዳ ከቤት ውጡ ምናምን አለች። ከዛ እሺ እሺ ችግር የለውም በኋላ እናወራለን በቃ ምናምን አለች እና እሷ ሄደች፣ እኔም ገባሁኝ ወደ ሌላ እነሱ እሷ ከእንግዳ ጋር ሆነች፣ እኛ ወደምንቀመጥበት ቤት ሄድን። ከዛ አሁንም እንደዛ የሆነ ቆየና አባቴ በጣም ከእናቴ ጋር በቃ ጸብ ፈጠሩ። እናቴ አንቺ አላት ይሄን የምትሄጂበት ቦታ አቁሚ፣ አለበዛ ትዳራችን ይበተናል። ይበተና እኔ ይቅር እሱ ቦታማን አልተውም አለች። ከዛ እያለች እያለች ስትሄድ አሁንም ገለባ የተከመረ ገለባ ነበረ። ከአንድ ወር አይሞላም ከ3 ሳምንት 15 ቀን ቢሆን ነው። ገለባም እንደዛ ማታ 3 ሰዓት ሁሉም ወደ 3 ሰዓት 4 ሰዓት አካባቢ ይሆናል። ገለባም ተቃጠለ። ከዛ ያን ዕለት ደግሞ ገብርኤል ቀን ነበረ፣ እሱም ተቃጠለ። ከዛ ሲቃጠል አንቺ ቤት አልነበርሽም እንዴ እዚህ ተኝተሽ ነበር አለችኝ። ልክ ስትነሳ ተኝቼ ነበር፣ ሁሉም ተጫጭኦ እንትን እያሉ ከዛ ስንወጣ ገለባ ነው የተቃጠለ። ከዛ እሱም አልጠፋ ላይ ያ ገለባ በጣም ነደደ። በጣም ሌላ ጎረቤት ራሱ ያቃጥላል። በጣም ክምሩ ትልቅ ነበረ። ጎረቤት አለ እና ያ ጎረቤት ራሱ እኮ ያቃጥላል ምናምን ተባለ። ቄሶች ምናምን መጡ፣ ተደውሎላቸው ስልክ ብዙም አልነበረም።
ምን እንዲያደርጉ ቄሶቹ?
ጸሎት አድርጎ እሳቱ እንዲቀንስ ተባለ። በቃ አልጠፋ አለ በውሃ እሳቱ ማለት ነው። ውሃ ሲጨመርበት ያጋግለዋል።
የዛን ሰዓት ቄስ ተፈለገ።
ጋዝ እንደተጨመረበት ነው የሚመስለው። ከዛ ጸሎት ይደረግ ተብሎ ቄሶቹ መጡና መስቀል ይዞ ጸሎት እያረጉ እያረጉ እሳቱም በረድ እያለ መጣ፣ እየተቀዘቀዘ ውሃም ሲጨመር ጸሎት ሲደረግ ቀነሰ፣ በቃ እየጠፋ መጣና ከዛ እሱም ተቃጠለ። ከዛ በኋላ እኔ ከእናቴ ጋር ቤተሰቦቿን ጠራና አባቴ እንደዛ ሲሆን ከወር በኋላ ምናምን እኔ ከእሷ ጋር መፋታት አለብኝ አለ።
እያንዳንዱ ምልክት እያዩት ነው በቃ።
አዎ አባቴ በቃ እየፈራ ነው። በዚህ መልክ ልጆቼን ማጣቴ ነው እንዳለ ልጆቼን አጣለሁ። ያቺም ልጄን ማጥቻለሁ፣ ልጆቼ በቃ ያልቃሉ። እሷ በዚህ በእሷ እያሳበበች አንቺም እዚህ መኖር የለብሽም አለኝ አባቴ ማለት ነው። እንዴ እኔ የት ሄዳለሁ? የት አውቄ የት ሀገር አውቄ ነው የት የምሄደው? ችግር የለውም ሰው ቤትም ትሰሪያለሽ፣ ዘመድ ሞልቶናል እኮ ወደ ከተማ ከሄድሽ ምናምን አለኝ። ከዛ እሺ እሺ ብዬው ዝም አልኩት። ይሄን ደግሞ እንደተናገርሽ ለእናትሽ ከተናገረች እናትሽ ያው ትገለኛለች አለ። እዛ ጨዋታ አይቻልም ይለኛል። ኃይለኛ ነች እሷ በጣም ሰው በቃ ይፈራታል። በየጎረቤቱ
ያው አጅሬውን ነው የሚፈሩት እኮ ዛሩን ነው የሚፈሩት።
አዎ በጣም እንትን ይላሉ። እዛ ያ ሁሉ ንብረት ወንድሞቼ ደግሞ በአባት የምንገናኛለን የእናት የወለደች የአባቴ ልጆች አሉ። ከዛ እነሱም እንግዲህ አብረን አድገን ምንም ሳይሆን ይሄ ሁሉ ከተፈጸመ በኋላ የእናታችን ንብረት አምጡ ብሎ አባቴን ከሰሱት።
እሺ።
የመጨረሻው ንብረቱ የተበካከነበት ማለት ነው። እናቴ ሲከሱ ከሰሱት። ከዛ እናቴ ደግሞ እኔ እኮ ልጆች አሉኝ ብለህ አላገባኸኝም፣ ንብረት እኔን ነው የሚገባኝ እንጂ እነሱን አይገባኝም። የመነሻ ጸብ የሆነ ቤት ውስጥ በቃ የመጨረሻ የሆነ ማለት ነው። ከዛ ተካሰሱ ተካሰሱ ያ ሁሉ ነገር ከእንትን አደረጉ በኋላ እነሱ መጨረሻ ክስ አልፈለጉም ነበረ። የሆነ ማሳ ነበር፣ እሱ ማሳ ይሰጠንና ሌላውን መልስ፣ ይሄ ማሳ ብቻ ይሰጠን አሉ ወንድሞቼ ማለት ነው። ከዛ እናቴ ደግሞ እሱን አልሰጥም፣ እሱ መንበሬ ላይ ስለሆነ አልሰጥም፣ እኛ እዚሁ ሰርተን እዚሁ እንኖራለን፣ ቤት ሰርተን እዚሁ እንደውም ጎረቤት ሆነን እዚህ ላይ እንስራ፣ እናንተ ደግሞ ሌላ ቦታ ስሩ አለች እናቴ። አይ እኛ ጎረቤት እንፈልግ የአባታችን ቤት ላይ ነው ሰርተን መኖር የምንፈልገዋል። ግጥማ ጀመሩ። ያሳደገቻቸው እነሱ ናቸው። እሷ ነች ያሳደገችው። በቃ እናቴ ልጅ ሆኖ ነው የመጡት ምናምን። እዛ እንደ እናት በቃ ጭራሽ እንዴ እንዴት እንደዚህ እንደውም እንደዚህ ካላችሁ እኩል እኩል ለእኩል ነው የምንካፈለው፣ ክስ እንጀምራለን። ከዛ ወንድሞቼ እንዳሉ እኩል ለእኩል ተካፈሉ መሬቱን ማለት ነው። ከዛ ያ ነገርም ሲፈጸም በየእንትኑ ነው የሚሄዱት። በቃ እሷ ትሄዳለች፣ እናቴም ክስ ጀመረች፣ አባቴም ጀመረ። 3 ቀን ሊቀር ስል ፍርድ ቤት ሲሄዱ 3 ቀን ሊቀር ስል ይሄዳሉ። ከዛ ለምንድን ነው 3 ቀን ነገ ነገ ምናምን አትሄዱም እንዴ ምናምን እንላቸዋለን። እኛን ጥላችሁ ከብት ጥላችሁ እዚህ ጋር የምትሄዱ እኛ እኮ ልጆች ነን ይላል አንድ ወንድሜ፣ እኔም እላቸዋለሁ። ከዛ አይ ዛሬ አይፈቀድልም፣ 3 ቀን ሳይሞላ ነው ወንዝ ተሻግረን መሄድ ያለብን እንጂ 3 ቀን ሳይሞላ መሄድ አንችልም፣ ወንዝ አንሻገርም እዛ ስንቀርብ ምናምን እላለሁ። እንዴ ይሄ ወንዝ ደግሞ እንደዛ የሚባል አለ እንዴ ምናምን እላለሁ እኔ በውስጤ ማለት ነው። ከዛ አንደኛ ትልቁ ወንድማችን እሱ ከክሱም የለበትም፣ እኔ ንብረት አልፈልግም፣ እኔ የምፈልገው እግዚአብሔርን ብቻ ነው ብሎ እሱ ወጥቷል። ከምንም የለበትም። እሱ አገልጋይም ነው፣ ሰንበት ተማሪም ነው። አንቺ ይለኛል፣ አንቺ እኔን ከመሰልሽ ወደ እኔ ነይ እንደፈለግሽ፣ እኔ ስለ እግዚአብሔር ሁሉ ነገር አስተምርሻለሁ ይለኛል። አለበለዚያ ደግሞ ወስድሻለሁ፣ በዚህ መልክ እዚህ የምትኖሪ አይመስለኝም አለኝና እሱ ከዛ ሌላ ቦታ ነው የምኖረው። እሱ ወደ ሌላ ከተማ አልፎ አልፎ ነው የሚመጣው። እኔ ወስድሻለሁ አለኝ። ከዛ እሱም እንዲወስደኝ አይፈልጉም ቤተሰቦች ማለት ነው። እሱ ጋር ከሄድሽ ማን ትሞቻለሽ። ይሄ በየእንትኑ ዘክ ለቃሚ እኮ ነው፣ በየቤተ ክርስቲያኑ እየዞረ ይሄ ቄሶች ላይ የተረፈ ነው የሚለቃቅመው። የትኛ ደህና ሀብት ኖሮ ይኸው እያከከ ነው የሚኖረው ይሉታል። እሱም ጎረቤትም ሁሉም ማለት ነው። እዛ እኔ ችግር የለውም ማለት እሱ አሁን ጥሩ ሁኔታ ላይ ነው የሚኖረው። እነሱ ናቸው እንጂ እንትን ያሉት። እዛ እያሉ ያ ንብረትም ወንድሞቼ ተካፈሉ፣ ሁሉንም ተከፋፍለው ወጡ።
በቃ በውስጥ በኩል ግን ይሄን ሁሉ የሚበጠበጠው እኮ ዛሩ ነው እኮ በቃ። ለምን አላመለከኝም አባትየው እኔን አላመለከለኝም ብሎ እናትየው ላይ ያለው መንፈስ ነው ይሄን እየበጠበጠ ያለው። እናትየው ላይ ያለው መንፈስ፣ እናታቸው ላይ ያለው መንፈስ ስላልተመለከና ስላልተፈለገ ተናዷል። በአንቺም በአባትሽም ተናዷል ማለት ነው።
አዎ።
የሚገርም ነው።
ከዛ ያው ያ ሁሉ ነገር ካለፈ በኋላ ሁሉም ወደ ቤቱ ተመለሱ። ብዙም አልኖርም፣ በትዳር አልኖሩም። ያው እንደዛ እየተበጣበጡ መኖር አልቻሉም። የሆነ አንቺ አሁንም ተመልሳ ወደ ሌላ የመጀመሪያ ቦታ የወሰደችኝ ቦታ ወሰደችኝ፣ ጦንቃይ ቤት ማለት ነው።
እንደገና?
አዎ፣ እኔ አልሄድም።
ከዚህ ሁሉ በኋላ ታዘዝሻቸው ደግሞ እንደገና?
ያው ባልታዘዝም አማራጭ የለኝም።
አማራጭ የለሽም፣ ልጅ ነሽ።
እኔ ወዴት ሄዳለሁ?
ከተማ የምታውቂ ብትሆኚ ኖሮ ግን ትፍትት ነበር።
እኔ ጠፋለሁ ምናምን ብዬ አሰብኩ።
ወጥተሽ አታውቂም ከዛ?
እኔ ከዛ ሀገር ወጥቼ አላውቅም። ከትምህርት ቤት ወደ ቤት ነው፣ ከቤት ወደ ትምህርት ቤት ብቻ ነው። ወደ ሌላ አንሄድም። ትምህርት ቤትም ቅርብ ስለሆነ እኔ ራቅ ብዬ እንኳን አላውቅም። ከዛ ተመልሳ ወሰደችኝና እንደዚህ ንብረት ያለቀ በቃ ያን ዕለት በስርዓት አወራት። እሱ ራሱ ገብተን ምናምን አወራት ምናምን። እኔ መስማት አልፈልግም የሚያወሩትን ነገር። ለምንድን ነው አንቺ የእኛን ማሰሚ ስናወራ እየሰማሽኝ እኮ አይደለም አለኝ። አረ እየሰማሁ ነው አልኩት። ልጠይቅሽ አለኝ። ጠይቀኝ አልኩት። መጠየቅ አልፈለገ። ለነገሩ አንቺ ልጅ ነሽ ችግር የለውም ምናምን አለና እሷን ያወራት። ልጆቹ የእሱ ልጆች እንደዚህ ንብረት ወስዶ እንትን አድርጎ እንትን አድርጎ ሁሉ ነገር ነገረችው። አዛ እሺ በቃ ይሄን አለ። እሷ ደግሞ ወረቀት ተልኮ ነበረ እንዳገባ ከዛ በገጠር ስርዓት። እዛ እሷም እንደዚህ ሽማግሌ መጥቶላታል፣ ወረቀት መጥቶ ልታገባ አሁን 14 አመቷ ነው ማግባት አለባት ምናምን ብላ ትነግረዋለች። እሱን እንኳን እኔ እሱን ሌላ ቀን እናወራለን፣ ዛሬ ግን ለመጣሽበት ብቻ አይ አንደኛ ለእሱ ነገር ነው፣ እሱን ቆይ ሌላ ጊዜ እሱ ለብቻ ነው የምናወራው፣ እሷን ይዘሽ ሳትመጪ ነው የምናወራው ምናምን አላት። ወይን ውጪ ላይ ውጪ፣ ከዛ ሂጂ ውጪ ላይ ተቀመጪ ምናምን አለች። ከዛ እሺ ብዬ ያን ዕለት ምን እንዳለችው እኔ የሰማሁት ነገር የለም። አዛ ቀኑ እሁድ ነበር፣ በማግስቱ ማለት ነው። ገበያ ወጣች። የሆነ ዶሮ በቃ የሆነ መልኩ ያምራል፣ የሆነ ሶስት አይነት ምናምን ያለበት ዶሮ ነው ገዝታ መጣች። ሎሚ፣ ብርቱካን፣ በቃ የፍራፍሬ እንትን አልቀረም። ገዛዝታ መጣችና ይሄን ዶሮ ይታረድና አንቺ ነሽ የምትሰሪው አለች። እኔ ዶሮ መስራት የት እችላለሁ አልኳት። ትሰሪያ እንዴ እኔ ስልሽ ብቻ ነው የማሰሪው፣ ያሳይሻለሁ፣ ትሰሪያለሽ ብዬሻለሁ አለች። ከዛ እናቴ አባቴ እሱም ወደ ሌላ ቦታ ሄዶ ነበረ። እሱም እንደ አጋጣሚ መጣ ያን ዕለት ወደ ከተማ ወጣ ብሎ ነበር። እንደ ምን አይነት ዶሮ ነው ዛሬ ደግሞ የገዛችሁት? ምን ልታደርጉ ነው? ምን በዓል አለ አለ። ከዛ ስል አይ ታዞልን ነው እና ካለ ቤት ሄደን እኮ ታዞልን ነው የመጣ ነው አለች እሷ። ከዛ እኔ የለሁበትም እንዳታነካኩኝ አለች። ከዛ ለአንተ አይደለም ለእሷ ነው፣ ሽማግሌ ስለተላከ ኮከቧን አስቆጥሬ ያለው ከዛ እሱ ይሆናል አሉ። ሰውዬ በጣም ሀብታም ነው፣ ማግባት አለባት አለች። በቃ
እሺ ኮከብ ይቆጠራል ያልኩሽ ለዚህ ነው።
አዎ በቃ አስቆጥሬ ያለው ይሄ ይሄ ስታደርግ እሱ ማግባት አለባት። እሺ ሲጀመር እኮ ልጄ ለትዳር አልበቃችም። አንደኛ እሷ ጎበዝ ተማሪ ነች፣ ትምህርቷን ነው መማር ያለበት፣ እኔ ስፈቅድ ነው መሆን ያለበት አለ። ይከራከራሉ በቃ። ከዛ ውጡ ተባልን ከቤት በጣም ድምጽ እያወጡ ማለት ነው። ከዛ ይሄን ካላቆምሽ እሷ አታደርገውም ማለት፣ ይሄ ዶሮ ደግሞ እዚህ ቤት ውስጥ አያድርም፣ ውጪ ላይ ሰሪ። ከዛ በቃ የተጫጫው መስማማት አልቻሉም። ታደርጋለች አለች እሷ፣ ማግባት አለባት፣ እኛ ሀብታችን ከሆነ ጠፍቷል፣ ቢያንስ በሷ አዎ።
በአንቺ ሊያካክሱ። ስለዚህ አንቺን ኮከብ ያስቆጠሩት ያ የጠፋውን ንብረት ማካካሻ ነሽ፣ እንደ ዶላር ምንዛሪ ነሽ ማለት ነው አንቺ።
አዎ በቃ እና እሱ ጋር ከሄደች ሀብታም እንሆናለን፣ መልሰን ሀብታም ያደርጉናል።
እኔ ገጠር ውስጥ እንደዚያ ነገር አለ እንዴ? እኔ እኮ ከተማ ነበር ይመስለኝ። ሴት ልጅ ዶላር ናት ብለው ይሸጡ ነበረ እንግዲህ እዚህ ከተማ ላይ።
ከዛ እሱ በጣም ነበር የሚገርመኝ ነበረ። ከዛ እሱም አታደርገውም አለ አባቴ ማለት ነው። አሰራም አለ ይሄ እሷ ለምንድን ነው የምታሳስቻት? አንቺ አስበሽበት ወደሽበት የገባሽ ነው። ማግባት ካለባት በራሷ ፍቃድ እሷን ያገባለሁ ያለችው ወንድ ታግባ እንጂ እኔ የፈቀድኩትን ማግባት አልችልም። እሷ እኮ ተማሪ ነች። ለምንድን ነው አለ። አዛ ሁልጊዜ አንተ የልጆችን እድል ትዘጋለህ አለችው ማለት ነው። ይሄ ሰውዬ ማግባት አለባት አለች። አንደኛ ልጁ ለእሷ የሚሆን አይደለም፣ ትልቅ ሰው ነው። እሱ ሌላ ልጅ አለው። አንደኛ ትልቅ ነው፣ እሷ አዎ ትልቅ ልጅ አለው ይላል አባቴ ሲያወራ ማለት እንደ አይሆንም እሱ አንደኛ
ልጅ አለው፣ ሌላ ወልዶ ነበረ። ልጅ ያለው ሰው አንቺ 14 ዓመት ስንት ዓመትሽ ነው የዛን ጊዜ?
በቃ 13 ጨርሼ ወደ 14 እየሄድኩ ነበር።
ሊያውም ልጅ ያለው ሰው ነው እኮ።
አዎ ትልቅ ነው አሉ ልጁ ራሱ ወደ 7 ዓመት አካባቢ ይሄዳል።
ስለዚህ ሰውየው ትልቅ ሰው ነው እኮ ማለት ነው።
እዛ እንደዛ እያለች መግባት አለበት እሱ ሀብታም ነው እንጂ ስለ ልጅነቱ አይደለም የምፈልገው አለች። እሷ ሀብታም መሆኑን አታገባም አለ። እስኪ ወንድ ነሽ አላት። የሚያስፈራሩን ዘመዶችሽን አክብሬ ነው እንጂ እኔ ፈርቻቸው አይደለም። ከዚህ በኋላ ኃይለኛ ጦርነት ይነሳል። አዛ ያ ዶሮም እንደዛ እየተከራከሩ ጠዋት ስትነሳ በቃ ይታረዳ ተባለ፣ የተዘጋጁ ምናምን ዶሮ ጠፋ ከቤት ውስጥ። ከዛ ቢፈለግ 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 የት እንደሄደ አይታወቅም። እዚህ ጋር ነበረ አለች። ለቃችሁት ነው አለች። በቃ ልጆቹን ልጨርስ ደረሰች። ሌሎች እኔ ከቤት እንዳትወጪ ዛሬ አትወጪም፣ ከሰው ጋር አትገናኝም ተብያለሁ። ዶሮ ብቻ ትሰሪያለሽ፣ ሰርተሽ ታበያለሽ፣ ቅድማ ራስሽ በልተሽ ነው። አንደኛ ደሙ እንደታረደ በኋላ ነግራኛለች። ምሰሶ አለና ያ ምሰሶ ላይ ትቀቢያለሽ፣ ራስሽን ትቀቢያለሽ አለች። አዛ ስትለኝ እሱ
እንግዲህ በሰይጣኑ እንትን አይነት አካሄድ ምሰሶው ትዳር መሆኑ ነው፣ ቤት መሆኑ ነው፣ የቤት እመቤትነትን ነው። ዶሮ ወጥ መስራትሽም የቤት እመቤትን ነው የሚያሳየው። ራስሽ መስራትሽም ልክ እንደዛው ማብላትሽም አንቺ በልተሽ ማብላትሽም ደግሞ አንቺን እንደ የአንቺን በረከት ለመውሰድ ነው። አንቺ በልተሽ ማብላትሽ ነው።
አዎ እንደዛ ነገር
እንደዛ ነው። የአንቺን በረከት ሊወስዱ ነው። እናትሽ ግን ምን ነካቸው? እንዴት እንደዚህ ያደርጋሉ?
ከዛ እሷም በቃ እምቢ አለች። ከዛ ሌላኛ ደግሞ ሌላ መጣ ደግሞ አሁን እሱ አታገባም ተባለ። ዶሮም በቃ ስላልተሳካ ነው አልተፈቀደም፣ በስነ ስርዓት አላየም አለች። እሷም ሰውየውን በቃ እንትን አገለለችው ማለት ነው የሄደችበት። ሰውየው እውነትም አይሆንም ትልቅ ሰው ነው ምናምን። ጎረቤት ሁሉ ጮኸ። በቃ እንዴት ለምንድን ነው ህፃን ልጅ ለሰው የምትድሩት? እሱ እኮ ትልቅ ሰው ነው፣ ልጅቷ እኮ ህፃን ነች፣ ምን ሆናችሁ ነው ምናምን። ጎረቤት እየመጣ ማለት ነው። ያው ጎረቤትም ይጠየቃል።
እናትሽ ታውረዋል ማለት ነው። አየሽ፣ ገንዘቡን ስለሚያስቡት እድሜውን ረስተውታል።
አዎ ከዛ በቃ እውነትም አልፈቀደም ምናምን አለች እና መለስ ማለት ጀመረች። አሁን ትንሽ ለማሳዘን ምናምን መጣች እና ሌላ መጣ ደግሞ እሱም ሀብታም ነበር።
እሺ።
እሱ እኔም አውቀዋለሁ ቤተሰብ እንደዚህ እንደዚህ ብሎ ሲያወሩ ያው እኛ በብዛት አናውቀውም። ያኛ ሩቅ ነው በጣም የመጀመሪያው። የሁለተኛ ደግሞ እዚሁ ጎረቤታችን ነው፣ ብዙም አይርቅም። ቢያንስ 30 ደቂቃ እሱን ራሱ ላንሄድ እንችላለን። ውሃ ስንቀዳ ምናምን
ቅርብ የምትይው 30 ደቂቃ መንገድ ነው።
አዎ ለእኛ ቅርብ ነው። እዛ አካባቢ ላይ ውሃ ምናምን አንድ ላይ ነው የምንቀዳው።
እኛ በእኛ ሀገር እርምጃ ስንት ይሆን? አንድ ሰዓት መንገድ ቅርብ ነው አልሽው።
ሄድንና እሱ ደግሞ እሱም በቃ ደጋግሞ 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 ሽማግሌ መላክ ጀመረ። እሱ ደግሞ የእሱ አባት ሀብታም ነው፣ ነው የምለው። ልጁም ሀብታም ነው እርግጥ፣ ቤተሰቡ ከተማ ላይ ቤት አለው ምናምን። እኔ እዚህ ወስጄ ከተማ ላይ ነው አብረን የምንኖረው፣ ከተማ ነው የምንኖረው። እዚያ አንኖርም፣ እዚያ አግብተን ጨራርሰን እንሄዳለን። ትምህርቷን ትማራለች አለ እሱ።
እሺ።
ከዛ አባቴ በጭራሽ አይሆንም አለ። አሁን ከዛ አንደኛ ዝምድና አለን አለ አባቴ። ዝምድና ምንድን ነው? ከአምስት ቤት አለፈ አለች እናቴ። አምስት ቤት ሳይሆን እንግዲህ እኛ በሃይማኖት ከሄድን እስከ ሰባት ቤት ነው የሚቆጠረው። ዝምድና ስላለን አይሆንም አለ። ከዛ ልጁም በጣም አለ በቃ ውጪ ላይ የሚወራው ስለ እኔ ብቻ ነው። ውሃ ልቀዳ ምናምን ስንሄድ ወይኔ የአካሌ ልጅ እኮ ጠልፋታለሁ አለ። በቃ ዘንድሮ አታልፊም ምናምን ይሉኛል። ከዛ የመጨረሻ ጊዜ ነው መሰለኝ እኔም ከዛ ለማውጣት ነው ምክንያት የሆነ መሰለኝ ልጁ ራሱ። ከዛ ያው በብር ስለታወረች እናቴን አታላልኳት። እኔ አልኳት እዚህ እኮ አምስተኛ ጊዜ ምናምን ይሆናል የተላከ ሽማግሌ።
ሽማግሌ የተላከ።
አዎ፣ ወረቀት ይላካል ይላካል፣ ደጋግሞ ከቀረ እንትን ይላሉ። ያ ወረቀት ቶሎ ቶሎ ይመለሳል። ስለሚመለስ አንፈልግም ብሎ አባቴን ወረቀት መልሶ ይሰጣል። ያ ወረቀት ይመልሳል ማለት ነው። ከዛ በስድስተኛ ጊዜ ምናምን ህግ በሀገሩ ህግ ፈረስ ይቆማል። ያው ያ ፈረስ ከቆመ ግዴታ ማግባት አለብኝ። እኔም ልክ ሳስበው ያው የስርዓቱ ስለማውቀው እንደዛ ከሆነ የአካሌ ልጅ እንደዚህ ነው ያገባችው የአካሌ ስለሚባል በደንብ እንትን እላለሁ። ከዛ እናቴ እኮ እኔ አረብ ሀገር ብሄድ እኮ ከዚህ የበለጠ ሀብታም ያደርግሻለሁ፣ እንደው ወደ እኔ ተመለሽ፣ ሴን አመት ሙሉ ስለፋ ስለፋ ቆይቼ አንቺ እኮ እምቢ ብለሽኝ ተመልሰሽ ወደ እኔ ለመመለስ አለች። አዛች ትሄጃለሽ? አዎ፣ ወንድሞቼ እሄዳለሁ ስለው ደስ አላቸው። በቃ ሁሉም ስለ አረብ ሀገር ሳነሳ እንደውም እኔ እዚህ ማግባት አልፈልግም፣ እዛ ነው መሄድ የምፈልገው አልኳቸው። ከዛ ትሄጃለሽ? አዎ፣ በቃ የእኛም በሬን ሸጥና እንልክሻለን። ወሰነው ያ ጋብቻ ምናምን ይቅር ተባለ።
የሚገርም ነው።
ከዛ እኔ ወሰንኩኝ። ከዛ እዚህ አመጡኝ።
የእውነት ልትሄጂ ነው ግን የወሰንሽው ነው ወይስ አውቀሽ ነው?
ያው በቃ እኔ ውስጥ ያኔ ከዛ መውጣት ብቻ ነው።
መውጣትሽ ነው።
ከወጣሁኝ
ከተሳካም ግን በዛው ያው።
አዎ፣ አስቤ ነበረ። ግን ሲመጣ ደግሞ እዛ ብዙ ነገር ይወራል። አረብ ሀገር ሄዶ የመጣ እኔ ብዙ ልጆችን አውቃለሁ። አንዷ ልጅ ያጎታችን ልጅ ነች እና እሷም ዘይት ደፍቶባት ነው።
አረብ ሀገር?
አዎ፣ ደፍቶባት ተልጣ መታ በሳምንቷ ነው ያረፈችው እዛ መታ። እንደዚህም ደግሞ አለ። አሁን እዛ ሄጄ ብቻ ከዚህ ልውጣ ብዬ ነው የወሰንኩት። እኔ ከዚህ ከወጣሁኝ ከተማ ከገባሁ እጠፋለሁ። ከዛ ብዬ ወደ ሌላ ቤት እሄዳለሁ። ከዛ ሰው ቤት እየሰራሁ እኖራለሁ ብዬ ወሰንኩኝና እዛም መሄድ አወላወልኩኝ። በቃ እሄዳለሁ አልኩኝ። ልክ እዚህ አምጥቶ ከዚሁ ነው ያመጡኝና ሲያመጡኝ ሰው ቤት አስገቡኝ ዘመዳቸው ጋር። ከዛ ዘመዳቸው ሲገባ የአባቴ ዘመድ ናቸው። አንቺ ለሞት ያረፈችው ልጅ አለች፣ የእሷ ታላቅ ነሽ ወይስ ታናሹ ነሽ አለኝ። አይ የእሷ ታላቅ ነኝ። ከዛ እነሱም ጥሩ አመለካከት አያሳዩኝም ቤት ውስጥ ማለት ነው።
እዚህ መጥተው ደግሞ የሚያመልኩም አሉ ደግሞ።
አዎ፣ በቃ አንቺ እኮ ጭራሽ አትታዘዝሽም አሉ።
አያርፉም እኮ።
ብዙ ነገር እንሰማለን ምናምን፣ እዚህ ጋር ተስማምተን እንኖራለን። ታዲያ ከዛ ትምህርት መማር የለም፣ ትምህርት አትማሪም፣ እዚህ ስራ ነው የምትሰሪው፣ እንደ ማንኛውም ሰው ይከፈልሻል፣ እንደ ሰራተኛ ነው የምትኖሪው። አይ ችግር የለውም ምናምን አልኩት። ያው መውጣት ምናምን ይፈቀድልኛል። ማታ ማታ እንወጣለን ከልጆቹ ጋር ወደ ቤተ ክርስቲያን እንሄዳለን፣ ተመልሰን እንመጣለን፣ እንሄዳለን። ከዛ በምወጣ ሰዓት ሰውን እየተለማመድኩ መጣ። ከዛ የሆነ አንድ ስልክ ገዛልኝ፣ ትንሽዬ ስልክ፣ በአንቺው ደሞዝ ነው የሚገዛው አለኝ። 150 ብር ነበር የሚከፍለኝ። ከዛ 150 ብር በዘመድ ነው እንጂ ይሄ አይከፈልም ይለኛል። አንደኛ አንቺ ስራ አሰሪም ይለኛል። ግን የሚያሰራኝ በቃ እንደ ጉድ ነው ስሰራ የምለው፣ እነሱ የሚሰሩ ነገር የለም። ከዛ እሺ ብዬ ስልክ ገዛኝ። ቤተክርስቲያን ስንሄድ ዝም ብሎ ሰው እንተዋወቃለን። ትልቅ ሰው ምናምን ሰላም ነሽ ምናምን፣ ወይኔ ስታሳዝኝ ሰው ቤት ነው የምትሰሪ ይሉኛል። ቤተክርስቲያን ስሄድ እንደ ሰውም እንደነሱም አይደለም እኔ የምለብሰው፣ የሆነ ዝቅ ያለ ምናምን፣ የሆነ እዛ ስንሄድም ሰው መሀል ያመነጫጭቀኛል ምናምን፣ ቆይ ያልኩኝ በውስጥ ዝም እላለሁ በቃ። ከዛ አንድ ትልቅ ሰው ነች። አንቺ ማን ተሰርቀሽ ሰርቆሽ ነው እንደ ያመጡሽ እዚህ አለችኝ። አይ እኔ ዘመድ ጋር ነኝ፣ አጎቴ ነው የሚያሳድገኝ። አጎትሽ ስጋሽ ነው አለችኝ። አዎ። ከዛ እና ለምንድን ነው ታዲያ አንቺ ለምንድን ነው የማትማሪ? ልጅ ነሽ መማር አለበሽ። ቢያንስ መማር የቀኑን ካልቻልሽ አለች የማታ መማር ትችያለሽ፣ አስተምረኛለሽ በይው አለች።
ከዛ እንደዛ እያልን እያልን ያቺ ትልቅ ሴትዮ ከዛ መጣች። አንድ ቀን እዛው አጎቴ ጋር ይተዋወቃሉ፣ ማህበር ምናምን ነበረ። ተጠርታ ስትመጣ እንዴ እቺ ልጅ እኮ ቤተክርስቲያን አግኝቻት ነበረ፣ እንደዚህ ብላኝ እንደዚህ ብላኝ አለች። ለምንድን ነው ያንተ ዘመድ ነች? አዎ ያጎቴ ልጅ እኮ ነች አለ። እንዴ ያጎቴ ልጅ ብትሆን ታዲያ ትማራለች አለ። አዎ ትማራለች አለ። ትማራለች፣ አስተምራታለሁ እሷም ማለት ነው። እርግጠኛ ነህ? አዎ። እዛ እሺ ብላኝ ምንም አላለችም። እሷ እሺ ብላ ጥሩ ነው ጥሩ ነው አሳድግ ዘመድ ጥሩ ነው አለችና ልክ ስትወጣ የምንገናኝበት ቦታ ማታ ነይ እንግዳ ቃላለ ስል ሌላ ቀን እዛ ቦታ ጠብቅሻለሁ በዚህ ቀን አለች። ከዛ እሺ ብያት ሄድኩኝ። ከዛ ቤት ትፈራለች፣ እኔ ሌላ ሰው ቤት አስገባሻለሁ አለች።
የሚገርም ነው።
እዛ እንትን እያልኩኝ በቃ እሷ ጋር ሄድኩኝና እሷ ጋር ሄጄ እንትን ስል እሷ ሌላ ቤት ፈራሁኝ። ደግሞ ሌላ ሰው ቤት ደግሞ ቢገባ የባሰ ከዚህ ብስስ ምናምን ብዬ ፈራሁኝ። ከዛ እሷ ሌላ ቤት አስገባችኝ። በቃ የገባሁበት ቤት ጠፍቼ ነው የወጣሁት።
ወጣሽ፣ ከሰውየው ቤት ወጣሽ፣ በቃ ገባሽ።
ሁለት ልብስ ምናምን ያዝኩና ሌላ እንዳልይዝ ዝም ብዬ እንደ አሰጣ ሰው አድርጌ በውጪ ነው የሚሰጠውና ከዛ አጥቤ እንዳሰጣው ተረኩና አስጥቼ በዛ ወጣ። ሱቅ ካርድ ይዘሽ ነይ አለኝ። ቅድመ ማውጫ ሰዓት የማወጣበት ማለት ነው። ካርድ ይዘሽ ነይ ስለኝ ብሩን መለስኩትና ቤት እንደዚህ ጠረጴዛ ላይ አድርጌ እሺ ይዤ እመጣለሁ ብዬ በዛው ቀረ። ስልኩን አጥፊ አለችኝ። ከዛ ሰው ቤት ስልኩን አጥፊ ምናምን ስትለኝ እሷ ጋር ሄድኩኝ። በቃ እኔ ጠፍቼ ማለት ነው። ከዛ ፈራው፣ ስልክ ለምን አጥፊ አለችኝ። አሁን እየደወለ ይጨቀጭቅሻል አለችኝ። ከዛ ሌላ ሰዎች ጋር ስገባ እነሱ ጋር ጥሩ ሰዎች ናቸው። እኔ ስራ አያሰሩኝም። እዛ ደግሞ እንዳጋጣሚ ሲሄድ እግዚአብሔር ነው የፈቀደው ብዬ ነው የማስበው። እዛ ሲሄድ ስራ አያሰሩኝም። የሆነ ህፃን ልጅ አለ፣ እሱን ብቻ ነው ማሳደግ እንጂ አንቺ እኮ ህፃን ነሽ መማር አለብሽ። የማታ የማታ እማር ነበረ የማታ እዛ ትምህርት አስገቡኝ። ሴምስቴር ላይ ትማራለሽ፣ የሚቀጥለውን ትቀጥያለሽ አሉ። ከዛ እንደዚህ ያለን እንቀጥላለን። ከዛ አጎቴ ጋር የት አረካት ብሎ ደግሞ እናቴ አሁን መፋጀት ጀመረች ድጋሜ ማለት ነው።
ጠፋች ብሎ ተናገረ።
አድራሻዬን አጠፋሁት። ከዛ ስልክ እንዳጋጣሚ አንድ ቀን ስደውልላቸው እሄዳለሁ ብለሽ፣ ኧረ ፓስፖርት እኮ እያወጣሁኝ ነው ልሄድ እየተዘጋጀሁ ነው። ከዛ በሬውን እንሽጣ፣ አይ አትሽጡት፣ ቆይ እኔ ስጨርስ ብር በሚያስፈልገኝ ሰዓት ትልካላችሁ ምናምን። ከዛ እያልኩኝ በቃ ከተማውን ተለማመድኩኝ ሁሉ ነገር ምናምን። ከዚህ በኋላማ ምንም አታመጡም የት ታገኙኛላችሁ ብዬ ወሰንኩት ለራሴ ማለት ነው። ከዛ በቃ ጥሩ ሰዎች ናቸው። ከቤተሰቦች በላይ ፍቅር ሰጡኝ ምናምን ደስ የሚሉ ናቸው። ከፈለግሽ አንቺ ዘመድ እዚህ ካለሽ ዘመዶችሽ ጋር እንወስድሽና እዛ ትኖሪያለሽ። አንቺ እዚህ ጋር ግዴታ ብር የሚከፈልሽ አይደለም፣ የቀን መማር ካለብሽ ትማሪያለሽ፣ ገና ልጅ ነሽ ምናምን ይለኛል እሱ የቀጠረኝ ባለቤቱ ማለት ነው። ሴትዮዋን በጣም ትወደኛለች። በቃ አንቺ ሕፃን እኮ ነሽ በዚህ እድሜ አሁን ቤተሰቦችሽ ግን እውነት አምኖ ነው የለቀቁሽ ምናምን ትለኛለች። ከዛ አመት እንደቆየው ከዛ እጂ እስኪ ቤተሰቦችሽን አይተሽ ነይ ብሎኝ ሁሉ ነገር ገሳስቶኝ ሄድኩኝ ማለት ነው። አንቺ እዚህ አላገባም ብለሽ ሄደሽ እዛ ደግሞ አድራሻሽን አጠፋሽው አለችኝ። አትሄጂም አረብ ሀገር። ከዛ ወሰንኩኝና በቃ ድፍር ብዬ ነው የሄድኩት። እኔ አረብ ሀገርም መሄድ አልፈልግም፣ እኖራለሁ፣ እዚህም ማግባት አልፈልግም። እኔ እረግምሻለሁ አለች። መቼም ያው ምንም ነገር እንዳያልፍልሽ ነው የማደርገው። አንቺ ያመጣሽውን ነገር እኔ መቀበል አልችልም አለችኝ። በቃ በጣም ተቆጣች፣ አኮረፈች ምናምን። ከዛ አባቴ አንተስ ምናምን አልኩት። እኔ የአንቺ ምርጫ ነው የምመርጠው።
የሚገርም ነው። አባት ሴት ልጁን ይወዳል የሚባለው።
ከዛ አንቺ ምርጫ ነው የምመርጠው፣ ከፈለግሽ ሂጂ፣ ካልፈለግሽ አትሂጂ። ሲጀመር እንደማትሄጂ እኔ እርግጠኛ ነበርኩ። ከዚህ ማምለጫ ነው የፈለግሽው አለ። ከዛ ብዬ በቃ ተቆጣች ምናምን። 2 ቀን እንኳን አላደርኩም ተመልሼ እዚሁ መጣሁ። እዚሁ ተመልሼ ስመጣ በስልክ በቃ ትጨቀጭቀኛለች። ንብረቴን በታትነሽ እድሌን እንደዚህ አድርገሽ አንቺ ባትወለጂ እኮ እንደዚህ አልሆንም ነበር ምናምን ማለት ጀመረች። አሁንም ማለት ነው። ከዛ እነሱም መጨረሻ ላይ 2 አመት እንደቆየው ታመምኩም። እዚህ ደግሞ
አንቺ እርግማኑ ሰርቶ ይሆን ወይም ጥላ ወጊ አድርገው ይሆን? መቼም እናት ልጇ ላይ ታደርጋለች ብዬ እኔ አልገምትም። ቢሉም እንደው ጨክነው ያደርጋሉ ብዬ አልገምትም።
ያው በአፏ ነው ብዬ ነው የማስበው።
በአፍ ነው እንጂ እንደው በልብ
በቃ እንድፈራ ፈርቼ ወደ እሷ እንድመለስ ምናምን ነው።
እኔም እንደዛ ስላሰብኩ ነው ዝም ያልኩት እኮ።
አዎ እንደዛ ይመስለኛል። እና በጣም አመመኝ። በቃ ሲያመኝ ምናምን በቃ እሱም ትራንስፖርት ምናምን ሁሉ ነገር ሰጠኝና ሕክምና እናትሽ ከሆነሽ እዛ መከታተል አለብሽ፣ አንቺ እዚህ የሆነ ነገር ከሆንሽ እኛ እንጠየቃለን አለ። ህግ ጠይቀናል። ከዛ በኋላ አለና ተመልሼ እነሱ ጋር ሄድኩኝ። አሁን ገጠር ደግሞ ማለት ነው አማራጭ ጠፋ። ከዛ እሱ ደግሞ ሲያወራቸው በቃ ስለሱ ነገርኩት፣ ስለ ቤተሰብ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ብዬ ስል ከዛ በቃ እኔ አስጀምሬያታለሁ ብዬ እዋሽልሻለሁ አለ። ስድን ትሄዳለች እላቸዋለሁ። እስከዛ ድረስ ምንም ፈታ ብለሽ ቁጭ በይ በቃ አስጀምሬያለሁ፣ እስክድን ምናምን ሁሉ ነገር ተዘጋጅቷል እላቸዋለሁ አለ። ከዛ ይደውልና እንደ ሁሉ እና ተሽሏታል እንደ ያ ነገር እኮ እያስተካከልኩኝ ነበረ ምናምን እላቸዋለሁ። እዛ ምንም ነገር እንዳትል ማለት ነው። ከዛ በቃ በጣም በቃ እዛም ሲሄድ አመመኝ፣ መንቀሳቀስ ሁሉ አልቻልኩም። የባሰ በቃ የሆነ ሌላ ሰው ሆንኩኝ ማለት ነው። በጣም አመመኝ።
ምንሽን ነው የሚያምሽ?
እኔም አንደበት ራስ ምታት አለው።
የራስ ምታት የምትይው ነው?
ሰውነቴ ቁርጥማት ይለቀኛል። መንቀሳቀስ አልችልም።
የመንፈስ ነው በቃ በትክክል መንፈስ ሲገባ ይሄ ነው ምልክቱ።
መንቀሳቀስ አልችልም፣ መናገር አልችልም። ሰው የሚያወራ ሁሉ እሰማለሁ እዛ ጋር ምን እንደሚወራ ሁሉ፣ ግን በአፌ መመለስ አልችልም።
ጸበል አልወሰድሽም?
እነሱ ጸበል ምናምን አይፈልጉም። ጸበል እንዲሄድ ምናምን አይፈልጉም።
ምን የነበርሽባቸው ሰዎች?
ሰዎቹማ ወደ ገጠር ላኩኝ።
እኮ ገጠር ሄደሽ ነው እንዴ እንደዛ የሆንሽው?
አዎ፣ ድጋሜ ታመምኩ ማለት እዚህ ሲጀምረኝ እዚህ ጸበል ወስዶኝ ነበረ። እሱ ጸበልም እንትን እያለ ሁሉ ነገር እምነትም እየቀባኝ ጠጪ ይለኛል። ከአቅሙ በላይ ሲሆንበት ያው እሱም ፈራ። እዚህ የሆነ ነገር ስትሆኝ ቤተሰቦችሽን ይጠይቁኛል አለ።
አይ እሳት ሲቃጠል ቄስ የጠሩ እንዴት ላንቺ ቄስ አልጠሩም ብዬ እኮ ነው።
አይ እሱ ወደ ገጠር ላከኝ በቃ እዚህ የሚሰራበት
እኮ ገጠር እኮ ነው የምልሽ። ገጠር ያሉት እሳት ተቃጠለ ሲባል ክምር ሲቃጠል ቄስ ጠርተዋል አይደለ? ለአንቺ ለምን ይሄን አላደረጉም?
እሱንም ማን አይፈልጉም። እነሱ ይሄ እኔ ስታመም የሚፈልጉት እዛ ነው እንዲሄድ የሚፈልጉት እና እዛ ጠንቋይ ቤት ተመልሼ እንዲሄድ ነው የሚፈልጉት።
ስለዚህ አንቺ አሁን አሳምማትና አምጣት ተብሎ አንቺን ማስፈራሪያም ነው ህመሙ ያ ነው ማለት ነው አጠቃላይ።
ከዛ እዛ በጣም ሲሄድ በ19 ገብርኤል ዕለት ነው። ነገ እና ዛሬ እኔ ጋር ካልመጣች አለው የሆነ ሌላ ቤት ወስዶኝ ማለት ነው። መጀመሪያ ቀን ሄድኩበት ተመልሼ ሲሄድ ዛሬና ነገ ካልመጣች ትሞታለች አሉ ትላለች እናቴ ማለት ነው። ትመጣና በቃ ልጄ መሞቷ ነው ምናምን አለች። አሁን ማዘን ጀመረች። አባቴ አትሄድም አለ። ወንድሜ ምን ያችን ሞታለች፣ እግዚአብሔር ነው የሰጠን፣ ከፈለገች ትሞት ከፈለገች ትኖር። እዛ ሄዳም ከናጻቷ ከምትሞት እዚህ ብትኖር ይሻላታል። እዚሁ ከሞተች ትሞት፣ ከዳነች ትዳን አለ ወንድሜ። አንተ የተረገምክ ነህ አለች። ወንድሜን ደግሞ መጣላት ጀመረች ከወንድሜ ጋር። እንደውም አንቺ ነሽ ከኛ ቤት መውጣት ያለብሽ አለ። እኔ እሰማለሁ በጆሮዬ በቃ እኔ ነኝ በቃ እዚህ ቤት ውስጥ ችግር የሆንኩባቸው ምናምን ምን አለበት አሁን አሁን ሞት አምጥተህ ብሞት ምናምን እላለሁ ከዛ ውስጥ ማለት ነው።
የእውነት አመንሽ ተቀበልሽ ማለት ነው። በቃ
በቃ እነሱ ሲጨቃጨቁ እኔ ይጨንቀኛል። በቃ
ለቤቱ እንደዚህ መሆን ምክንያት እንደሆንሽ አድርገሽ ራስሽን
በቃ ውስጤ ማመን በቃ እንዳምን አደረገኝ። እኔ ነኝ እንዴ ምክንያታዊ በቃ ለምንድን ነው የተወለድኩት? እግዚአብሔር እውነተኛ እኔን የሚወደኝ ከሆነ ለምን አይወስደኝም ወደ ራሱ ምናምን እላለሁ። እንደ እህቴ ለምን አይወስደኝም? እህቴ ሳትታመም ምንም ሳትሆን ነው የሄደችው፣ እንደሷ ቢያደርገኝ ምናምን እላለሁ። ከዛ ወንድሜ በቃ አለቅሳለሁ። አንቺ ምንም ነገር አትሆኝም እሺ ትድኛለሽ ይለኛል። እሱም ከኔ ጋር ያለቅሳል፣ ግን እኔን እያየ ማልቀስ አይፈልግም። እንባውን ይቆጣጠርና ዞር ስል ያለቅሳል። ውጭ ወጥቶ አልቅሶ ይመጣል። ከኔ አጠገብ እንዲሄድ አይፈልግም። እዛ እሷም በ20 አሁን መሄድ አለብን ብሎ እንደምንም ትሄጃለሽ አለች። በቃ እሷም ትሄጃለሽ አለች። ወንድሜ አትሄድም አለው። አትሄድም ምናምን ተብሎ ቀረ። ነገ በቃ 10 ሰዓት ላይ ህይወቷ ያልፋል። የማርያም ዕለት ማለት ነው።
ማን ነው እንደዚህ የሚለው?
ያው ጠንቋይ ቤቱ።
በእናትሽ እናትሽ ናቸው የሚናገሩት?
አዎ እንደዚህ ብሏል አሉ።
እንዲህ ብሏል አሉ።
በቃ ሁሉ ነገር ተዘጋጀ። ትሞታለች ብሎ ነው የሚጠበቀው። እኔም የምድን እንትን አይደለም የያዘኝና አዛ ትሞታለች አሉ አለችና እሷም እህል ምናምን ማዘጋጀት ጀመሩ። ይታየኛል የሚያደርጉትን ሁሉ። ሰው ጎረቤት ተጠራ፣ መጠበቅ ተጀመረ። ወደ 6 ሰዓት ሲሆን መጠበቅ ጀመሩ። እህል ምናምን ተፈጨ፣ ሽሮ ምንም ምንም ሁሉ ነገር ተፈጨና ትሞታለች
10 ሰዓት ትሞታለች የሚለውን አምነው ተቀበሉ።
ተቀበሉ። በቃ ሁሉ አንቺ አትሞችም፣ ታየኛለሽ፣ ትድኛለሽ፣ ዛሬ በእግርሽ ትሄጃለሽ ይለኛል ወንድሜ ማለት ነው፣ አጠገቤ ቁጭ ብሎ።
ምን ያህል እርግጠኞች ናቸው? ይገርማል። የሚገርም ነው።
ከዛ በቀን ወደ 8 ሰዓት ነው እንደ ቅዠት ሆነ ምን እንደሆነ አላውቅም። ቁጭ ብዬ እንደዚህ አስደግፎኝ ቁጭ እንዳልኩት ቤቱ ምንም አይነት ቀዳዳ የለም። ከዛ ቁጭ ብዬ እንደዚህ እንደ ሽልብ እንደሚያደርግ እንቅልፍ አደረገኝ። ከዛ የሆነ ሰው ይመጣና እኔ በህልሜ ነው የሚመስለኝ የሆነ አሁን አሁን ሳየው ራሱ እሱ ብቻ ነው ቅርጽ ብሎ ጭንቅላቴ ላይ ያለው ማለት ነው።
እሺ።
ከዛ የሆነ ሰውዬ ይመጣል። በዛ በቀዳዳ ነው የሚታየኝ። በሩ እንደዚህ ነው፣ እንደዚህ ቁጭ ብዬ ነው። በሩ እንደዚህ ጋር ነው ያለው። እኔ እንደዚህ ነው ተቀምጬ፣ ከጎኔ እንደዚህ ቀዳዳ ነገር ቤት ተቀዶ የሆነ በዛ ግብት ልና ሰውዬ በጣም ቀይ ነው፣ የሚያምር ነው፣ ጸጉሩ ያምራል። እንደ ከዘራ ነገር በግራ እጁ ይዟል። ከዛ መጥቶ በዛ በቀዳዳ ይመጣና አይዞሽ ልጄ፣ እኔ እኮ ነኝ መድኃኒትሽ፣ የትም ቦታ አትሄጂም፣ ወንድምሽ የሚልሽ ብቻ ተመልከችው ይለኛል።
በምን ቋንቋ ነው? በኦሮምኛ ነው?
በአማርኛ ነው ያለኝ።
እሺ።
ያ ማለት ነው ያ ሰውዬ እንደ ህልም ነገር ነው ያደረገብኝ። እኔ ቁጭ ብያለሁ፣ ግን እንቅልፍ ምን እንደሆነ በዛ ሰዓት እሱን ማስታወስ ራሱ እንትን ይለኝ። ያ በቃ ያለኝ ነገር ነው። ከዛ ይመጣና አይንን እንደዚህ ያዝ ያደርገኛል። ከዛ የሆነ ሰውነቴ ጥሎኝ የሄደ ነገር በቃ የሆነ ነገር ህድት አለ።
ውልቅ ብሎ ሄደ። ቡዳ ነው የበላሽ እኮ።
ያ ሰውዬ ስውር አለብኝ። እንዴ በስመ አብ ወወልድ ወመንፈስ ቅዱስ፣ ምንድን ነው የመጣ? የሆነ ሰውዬ እኮ እንደዚህ ምን አየሽ አንቺ ቁጭ ብለሽ እንደ ያለሽው አለኝ። አረ የሆነ ሰው እንደዚህ እንደዚህ ብሎኝ ነው ሄዶ፣ በዚህ ጋር ደግሞ ቤቱ ቀዳዳ አይደለም፣ ቅድም እንደ ሽንቀልፍ አድርጎኝ እንደዚህ ብሎኝ ሄደ አልኩት። ከዛ እንዴ ቅድም ሳወራሽ ምንም አትመለሽም እኮ አሁን እንዴት አወራሽ? በቃ አውርቶኝ ደግሞ ደግሞ ግራ ገባው።
አወራሽ ምናምን
እንዴት አወራሽ ምናምን አለኝ። እንደ እኔ ትድኛለሽ ብያለሁ፣ ይኸው እህቴ ትድናለች። በቃ ጮኸ፣ ማወራውን ነገር ሁሉ ጠፋበት እሱ። ከዛ ሁሉም ሰው መጥቶ ደህና ነሽ ስለኝ ደህና ነኝ እላቸዋለሁ።
እንዴ አንቺ ግን ከስንት ሞት ተተፋሽ።
እንዴ በስመ አብ ያ ሰውዬው ምን ብሎ የሆነ ሰው ሲያወራኝ
ግን ማን ነው ብለሽ አሰብሽ? አሁን ስታስቢው እናንተ ሀገር ሌላ ተክልዬ ታቦት አለ ወይስ ሌላ ቅዱስ ታቦት አለ?
እኔ
ቅዱሳን ከክርስቶስ ሰምራ ሚካኤል ጊዮርጊስ።
እኛ ጋር ያለው ሚካኤል ነው። ሚካኤል ነው ያለው። እና ጊዮርጊስ አለ።
እሺ።
እዛ እሱ ይርቃሉ እነሱ በጣም ከኛ የሚቀርበው ክርስቶስ ሰምራ።
ይርቃሉ። ግን ወንድምሽ የሚወደው ታቦት ምንድን ነው?
እሱ ገብርኤል ነው የሚያገለግለው።
ማገልገሉ ሳይሆን የሚወደው አሁን ወንድምሽ የሚልሽን ስሚ እኮ ሲል ያ ሽማግሌ ከዝራ ይዞ የመጣው ሽማግሌ በሆነ በሚያውቀው ያ ልጅ በሚወደው ታቦት ነው የሚመጣው ብዬ አስቤ ነው።
አዎ፣ እሱ በጣም የሚወደው ገብርኤል ነው የሚወደው።
ገብርኤል። እሺ።
ገብርኤል ስለሚወድ ገብርኤል ነው የሚያገለግለው እዛው ማለት ነው። በጣም ነው የሚወደው ይላል። ከዛ ሁሌ ገብርኤልን ካለ በቃ እሱ ይሞታል፣ ህይወቱን ይሰጣል ለማንም ሰው። ከዛ እንደዛ ብሎ ሰው ሁሉ ሲያወራኝ እኔ ያን ነው ቤቱ የተቀደደ ይመስለኛል። ያ ሰውዬ ለምንድን ነው እንደዚህ ያለኝ ምናምን እንዴ አሁን ራሴ ራሱ በቃ እንደ ህልም እንትን ማለት ጀመረ። ሰው ሲያወሩኝ ይመልስላቸዋል። ስለዚህ በቃ እናቴም ደነገጠች ምናምን። ከዛ በኋላ እንዴ 10 ሰዓት አለፈ። እኔ ወደ 10 ሰዓት ላይ ነው እሱ ነገር የተፈጸመ።
የሚገርም ነው።
ከዛ እንዴ አንቺ በማንኛውም ቤት እግዚአብሔር በስውር መጥቶ ልጄን አድኖልኛል አለ አባቴ ማለት ነው። ለሱ ምስክርነት እቆማለሁ አለ። ለክርስቶስ ሰምራ በግ ምናምን እየገዛ በቃ በዛ ማዘከር ጀመረ።
መዘከር።
ከዛ እያለ በ24 ነበረ፣ በ24 ሁሌ በቃ በአመት እኔ በ24 እኔ እንደዚህ የሆነ በማርያም ነበረ።
በ24 ነበረ።
ክርስቶስ ሰምራ ደግሞ በ24 ስለሆነ ለክርስቶስ ሰምራ ቃል ገብቻለሁ ብሎ በቃ በየአመቱ የአመት በምትሆንበት ሰዓት ግንቦት እና ነሐሴ ላይ ያዘክራል።
በ24
በቃ አባቴ ዘካሪ ሆነ፣ አሁንም ያዘክራል። አንቺ የምታደርጊውን እሱ አላመነም። ስለዚህ እግዚአብሔር ነው ልጄን ያተረፈልኝ አለ። እናቴም ተወች። ከዛ እንዴት እንደዚህ ሆነ ያለች ምናምን፣ እንዴ መሞት አለባት እንዴ በመዳኗ አልተደሰሽም ምናምን አላት። በቃ እንዴት እኔ እኮ ይሄን ሁሉ ብር ከፍዬ ትሞታለች ብሎ እኔ እኮ መዳኗ ግን ደስ ብሎኛል። እውነት እሱ በቃ እውነተኛ አያውቅም ምናምን ማለት ጀመረች ማለት ነው። እርግጠኛ
የከፈሉት ለምንድን ነው?
በቃ ብዙ እንትን
ንገረኝ መጨረሻዋን ወይም ደግሞ እንዴት ነው ብቻ መቼም ግደልልኝ ብሎ እንደማይሉ ነው።
ግደልልኝ ሳይሆን በቃ ይሄን ካደረግሽ ይሄን እነግርሻለሁ ነው።
ስለዚህ ለጠየቁት ጥያቄ መልስ ከፍለው እንትን ብር ከፍለዋል።
አዎ። ከዛ ተመልሳ ሄዳ ልጄ ድናልኛለች፣ ያንተን ደጅ ሳትረግጥ ነው ሄዳለችው፣ ብሬ መመለስ አለብህ አለችው። እሱ ብር እንግዲህ ከአባቴ በድብቅ የተሰጠው ማለት ነው።
ግን በጣም የዋህ ናቸው። በጣም
ስለማይፈቅድ እሱ ብር ብላ ስለማይፈቅድ ለሱ ስለማይፈቅድ ቤተክርስቲያን ሄደሽ ከለመንሽበት እሰጥሻለሁ፣ እዛ ከሄድሽ ግን አልሰጥሽም ነው የሚሉት። እዛ እያለ እንደዛ
እናትሽ በቃ እየተጠራጠሩ መጡ።
አዎ፣ አሁን
እንዴት ይሄን ያክል ብር ከፍዬ ሰውየው አያውቅም ማለት ነው ብለው ማሰባቸው ራሱ የሚገርም ነው። ልክ አንድ ሰው የእሳት አደጋ መከላከያ እቃ ቤት ገዝቶ አስቀምጦ ይሄ እንደዚህ የሚነፋው አለ እሳት አደጋ የሚከላከልበት ለምን እሳት አልተነሳም? ዝም ብዬ ገዝቼ ያስቀመጥኩት አይነት ነገር ነው እኮ አሁን።
አዎ፣ እንደዛ ሆነበት እና።